የዚህ ፕሮግራም የክብር ስፖንሰር ዶክተር ፈቲያ መካከለኛ የጥርስ ክሊኒክ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الذين كفروا وصدوا عن سبيل الله أضل أعمالهم. والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم. كذلك يضرب الله للناس أمثالهم. فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق فإما منا بعد إما فداء حتى تضع الحرب أوزارها. ذلك ولو يشاء الله لانتصر منهم ولكن ليبلو بعضكم ببعض. والذين قتلوا في سبيل الله فلن يضل أعمالهم. صدق الله العظيم.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ሰባት ሰማያትን ያለ ምሰሶ ምድርን ያለ ካስማ ለዘረጋው በመካከላቸውም ፍጡራንን ለበተነው በትኖም ላልተው ለአላህ ሱብሓነሁ ወተዓላ ጥራትና ምስጋና ይገባው። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁን ከ8 እስከ 18 ፕሮግራማችንን በናፍቆት የምትጠባበቁ በጉጉት የምትከታተሉና እስከ መጨረሻው ድረስ በደስታ ከኛ ጋር አብራችሁን ለምትቆዩ እንዲሁም በ9282 ላይ ከ18 ያስቀደማችሁ በሀሳብ አስተያየቶቻችሁ ለምትደግፉን እዚህ ፕሮግራም ቤተሰቦች በሙሉ በያላችሁበት ሁሉ የአላህ ሰላም እዝነትና በረከት ከእናንተ ጋር አብሮ እንዲሆን ተመኘን። ከ8 እስከ 18 ፕሮግራማችን የረቢዕ ፕሮግራማችን አሁን ጀመረ። እንግዲህ ከዚህ በፊት ስናደርገው እንደነበረው ምርጥ ምርጥ ታዳጊዎችን እዚህ ስቱዲዮ ድረስ እየጋበዝን ከነሱ ጋር የረሱልን ዓለይሂ ሰላቱ ወሰላም የህይወት ታሪክ ከታዳጊዎች የህይወት ታሪክ ጋር እያዋዛን ወደ ኋላ በትዝታ መለስ እያለን እነሱ ጋር ደግሞ እየመጣን የህይወት ቆይታቸውን እያየን እስከዛሬ ቆይተናል። አሁን ደግሞ በተመሳሳይ መልኩ ከምርጥ ምርጥ ታዳጊዎች ጋር እዚህ ተገናኝተናል። በያላችሁበት ሁሉ ይህን ፕሮግራም የምትከታተሉ የዚህ ቤት ፕሮግራም ቤተሰቦች በሙሉ 9282 ላይ ከ18ን እያስቀደማችሁ ሀሳብ አስተያየቶቻችሁን አስቀምጡልን። በ0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ወደ እንግዶቼ ደግሞ ይዣችሁ ልሄድ። እስቲ ሰላም አለይኩም ወረሕመቱላህ። በመተዋወቅ እንጀምር። ከቀኝ እንጀምር እስቲ።
እሺ፣ ብስሚላህ ሂክማ መሐመድ እባላለሁ።
የስንት ክፍል ተማሪ ነሽ? እድሜሽ ስንት ነው?
አሁን 2015 12ኛ ክፍል ተማሪ ነኝ። 17 ዓመቴ ነው።
እሺ።
ፊርዶስ ሽፋ እባላለሁ።
ፊርዶስ ሽፋ፣ ሀምዛ ሽፋ። እሺ።
12ኛ ክፍል ተማሪ ነኝ። ዘንድሮ 2015 ማለት ነው። 17 ዓመቴ ነው።
እሺ።
ስሜ መሪም አሊ ነው። 10ኛ ክፍል ተማሪ ነኝ።
ስንት ዓመትሽ ነው?
15።
እሺ፣ ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። በቅድሚያ እንግዲህ ዛሬ እዚህ የተገናኘንበት ምክንያት የረሱሉን ዓለይሂ ሰላቱ ወሰላም የልጅነት ታሪክ የታዳጊነት ታሪካቸውን እናያለን። በእኛ እድሜ እያሉ ምን ምን ሰርተዋል፣ ምን ምን በህይወታቸው ተከስተዋል የሚለው እናያለን። ከዛ በፊት ግን ረሱሉን ዓለይሂ ሰላቱ ወሰላም ስለሳቸው ብዙ ጊዜ ከማን ትሰሚ ነበረ? አብዝተሽ የምትሰሚው ከማን ነው? ስለምንስ ሲወራ ትሰሚያለሽ?
እሺ፣ ብስሚላህ።
የምኖርበት አካባቢ የመስጊዶች መድረሳዎች የሚበዙበት አካባቢ ነው እና ብዙ ጊዜ ከትምህርት ቤት ቀጥሎ ያለውን ረጅሙን ሰዓት የማሳልፈው መድረሳ ውስጥ ነው እና ከኡስታዞቻችን ጋር ድሮ ላይ ከነሱ ነበር የምሰማው ከኡስታዞቼ እና በጣም የምሰማው ስለሳቸው የሆነ ሲወራ ሁሌ እንትን የሚለን ነገር እሳቸው ላይ የደረሰው መከራ፣ ለኢስላም የሰጡት እና እዝነታቸው፣ ስለሳቸው ይህን ያህል ነው ብዙ ሰማ የነበረው ስለ እዝነታቸው በተለይ የሚነገረኝ የነበረው ማለት ነው።
እሺ ፍርዶስ።
ብስሚላህ፣ በብዛት ያው እሷ እንዳለችው እኔም እንደዛው አካባቢ ላይ የሚገኙ መስጂዶችና መድረሳ ቤቶች በብዛት ይገኛሉ። በቤተሰብ ውስጥ ደግሞ ማለት በእኛ family ውስጥም እንደዚሁ በብዛት ይነሳል። ማለት እንደዚህ በተለያዩ በመጽሐፍቶች የመጽሐፍ ንባብ ጊዜ ምናምን የሚባሉ ጊዜዎች አሉ። በቤተሰብ ደረጃ more ይነሳል ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ስለ ህይወታቸው ቤት ውስጥ አንብቢልን እስቲ ምን ምን ሀሳቦች አሉ የሚሉትን share እናደርጋለን። ከዛ በተጨማሪ ያው ከ class መልስ ደርስ ላይ ወይም ደግሞ መሳጅዶች ላይ ደርሶች ላይ በብዛት ስለምንገባ የተለያዩ ትምህርቶችን በምንወስድበት ጊዜ ስለ ረሱል የተለያዩ ሀሳቦች ይነሳሉ። በብዛት እኔ በጣም የሚገርመኝ ስለ ረሱል በሚነሱ ሀሳቦች ላይ የረሱል ሰለም ይሄ ነገራቶችን solve የማድረግ ችሎታ፣ ማለት እኛ ለእያንዳንዱ ችግሮቻችን መፍትሄ ከማምጣት ይልቅ ለምን እንደተፈጠረና እንዴት እንደተፈጠረ ወደኋላ መለስ ብለን እናስባለን። ረሱል ሰለም ግን በጣም በፍጥነት መፍትሄ መፈለግን ነበር የሚያተኩሩትና ስትራቴጂዎቻቸው፣ መፍትሄ የሚፈልጉበት መንገዶች ምናምን more።
በዚህ እንደውም አሁን ካነሳሽው ሀሳብ ጋር ምን ትዝ አለኝ፣ አንድ በርናርድ ሾው የሚባል የምዕራቡ ዓለም ሳይንቲስት ነው እና ረሱል ዓለይሂ ሰላቱ ወሰላም መሐመድ ይላል በዚህ ዘመን ቢኖር ኖሮ የዓለምን ችግር ሻይን በመጠጣት ቅጽበት ይፈታት ነበር ይባላል። እና በጣም ያነሳሽው ሀሳብ በጣም አሪፍ ነው። እሺ።
እኔ በጣም መጀመሪያ አካባቢ መድረሳ ምናምን ብዙም አልቆይም ነበርና ከእናቴ ነው ብዙ ነገር የምሰማው እና በጣም በደንብ የሚወራው ስለ እዝነታቸው እንዴት ምናምን በጣም መሀሪነታቸው፣ ይቅር ባይነታቸው፣ መካን ከፍተው ሲገቡ እንደዛ ያ ሁላ ጊዜ ባልደረቦቻቸውንም እሳቸውንም ጭምር ሲያሰቃዩ የነበሩትን በቀላል ቃል ነው اذهبوا وأنتم الطلقاء፣ በቃ እንደዛ ያን ያክል ይቅር ባይነት አለባቸው። አሁን እኛ ጋር ያለውን ቂም ያዝነት አላ ትምህርት ቤትም ይሁን ወንድም እህት ራሱ ይጣላሉ። በጣም ይቅርታ ለማለት አፋችን ላይ ከብዶናል፣ አይደለም በተግባር። እና እሳቸው እንዴት ሁሉም ነገር በአንዴ በቃ መተውን more በዛ ነገር ላይ በጣም ሲወራ ነው።
እሺ፣ ወደ ረሱል ዓለይሂ ሰላቱ ወሰላም የልጅነት የህይወት ታሪክ ደግሞ እንመለስ። በረቢዑል አወል ከተወለዱ በኋላ ገና ሲወለዱ ከመወለዳቸው በፊት አንድ የተከሰተ ትልቅ ታሪክ አለ። አባታቸውን በህይወት አያውቁትም ነበር። መልኩን አያውቁትም፣ ከለሩን ምን አይነት አባት እንደሆነ እንኳን አያውቁም ነበርና እናታቸው ሆድ ውስጥ የ2 ወር ልጅ እያሉ ነው አባታቸውን በህይወት የተነጠቁት። በጣም ትልቅ እንትን ነው። አባትን ገና ስትወለጂ የቲምነት፣ ለምሳሌ ከአባትሽ ጋር ረጅም ዓመት የተወሰነ ዓመት ኑረሽ አባትሽን ብትነጠቂው የሆነ ነገር ሊቀልል ይችላል። ቢያንስ አባትሽን ታውቂዋለሽ፣ ከእሱ ጋር የሆነ ነገር አሳልፈሻል። ግን ስትወለጂ እንኳን አባት የለሽም። እዛ አካባቢ ላይ ደግሞ የነበራቸው ሰዎች አባትና እናት ያላቸው ሰዎች ናቸውና ምን አይነት ስሜት ይኖረው ነበር? በዛ ቦታ ራሳችንን እናስገባና እንዴት ትቀበዩ ነበር? ምን አይነት ስሜት ይኖርሽ ነበረ ገና ስትወለጂ አባትሽን ባታውቂው ኖሮ? ከፍርዶስ እንጀምር።
ብስሚላህ፣ እኔ ማለት ቦታው ራሱ ይከብዳል። ቦታው ላይ መቀመጥ ይከብዳል። ግን ልክ በብዛት ለልጆች አባት ማለት ምርኩዝ ነው። ምርኩዝ ካጣህ ደግሞ መደገፊያህ በጣም መደገፊያህን ለማበጀት ራሱ አባትህ ነው እንዴት ማበጀት እንዳለብህ ሊያሳይህ የሚችለው። ከማጣቱ አልፎ እንዴት መስራት እንዳለብህ ራሱ ሳታውቅ ያንን ምርኩዝ መስራት ይከብዳል። አባት በብዛት ለልጆቹ ልክ እንደ መከታ ነው የሚታየው። ያንን መከታ ስታይ በሰዎች ዓይን ታንሳለክ፣ የሆነ ያህል value ትቀንሳለክ። አባትህ እናትህ ሳትሆን አባትህ ሊያስተምርህ የሚገባቸው የራሳቸው ሁሉም እናትም አባትም የየራሳቸው ሚና አላቸው life ውስጥ ማለት ነው። ስለዚህ እናትህ የምታስተምርህ የራሷ የሆነ የተሰጣት እንትን አለ። አባትህ ደግሞ የሚያስተምርህ የራሱ አንዱን ትቀንሳለህ፣ ግማሽ አካልህ ላይ የሆነ ነገር ይቀነሳል ማለት ነው። በሰዎች እይታ ዘንድ ራሱ አሁን ለምሳሌ ረሱል ሰለም አባታቸውን ከመወለዳቸው በፊት ነው ያጡት። ቁረይሾች ምን ነበር የሚሉት? የቲም ናቸው ነው የሚባለው። በየቲምነታቸው ራሱ ይሄ ረሱል ሰለምን ነብይ ናቸው ብለው ለመቀበል አንዱ ያዳገታቸው የቲም መሆናቸው አዎ ስም ያስወጣሃል።
ስም ይወጣላቸዋል።
የቲም ናቸው እኚህ አባት የሌላቸው ሰው እንዴት ነብይ ይሆናሉ? ለተሻለ ነገር እንኳን ለመመረጥ የሆነ role አለው በቃ። ስለዚህ አባትነት የሆነ የሚጫወተው በህይወት ውስጥ የሚጫወተው ትልቅ ሚና አለ ማለት ነው። ስለዚህ በጣም ከባድ ስሜት ነው። የሆነ የበታችነት ስሜት እንዲሰማህ ያደርግሃል። እንደዛ ይመስለኛል።
እሺ ማርያምስ?
ብስሚላ በጣም ከባድ ነው ማለት እንደ ራሴ እዛ ጋር ሁኔ ማየትን አላ እስከ መፍራት ድረስ ማለት ነው። ገና ሳትሆነው ራሱ እንዴት እዛ ጋር ሁኔ የሚለው ሀሳብ ራሱ ገና በጣም ነው የሚያስፈራው። እና አሁን በጣም የሚጎዳው በህፃንነታቸው ገና even ሳያያቸው ነው ሆድ ውስጥ እያሉ ነው የሞቱት። እና በቃ በዛ ጊዜ አካባቢ ያሉት ኩያዎቻቸው ምናምን በአባታቸው ይኮራሉ አላ በጣም ደግሞ አረቦች ጋር ዘር ምናምን የሚባለው ነገር እንትን ያለ ስለሆነ የእንትና ልጅ እየተባለ አሁን ለሳቸው መከታ ሆኖ ለሳቸው ደጋፊ ሆኖ የሚቆመው አባታቸው ተለይቷቸዋል ገና ሳያያቸው ማለት ነው። በጣም ከባድ ነው።
ያንን ነገር ግን እንዴት accept ታደርጊ ነበር? ምክንያቱም ሴት ልጅ በተለምዶ አባቷን በጣም ነው የምትወደው ይባላል እና እንዴት ትቀበዩ ነበር ግን?
ወላሂ በጣም ከባድ ነው ማለት መጀመሪያ ሁኔታው ላይ በደንብ ሳናስገናዘበው ምናምን ሊሆን ይችላል እና አላህን ማማረር ድረስ ምናምን ሊሄድ ይችላል። አላህ በጣም ከባድ ፈተና ነው። በአባት አላቅም እሳቸው ቦታ ላይ ብሆን ባስበው በአባት መፈተን በጣም ከባድ ነው። አይደለም በሞት ተለይቶ ሲያማቸው ራሱ በጣም ነው የሚያስጨንቀው እና ከባድ ነው። ምን አይነት life ላይ እንዳለፉ አባት ማጣት በጣም ከባድ ነው ማለት እንደዛ እዛ ቦታ ላይ ሆኜ ባስበው ራሱ ብለህ የምትስለው ነገር አይደለም።
እሺ
እሺ መሪም እንዳለችው ነው። ትንሽ እነሱ እስኪመልሱ የማሰብ እንትን ነበረኝና መጀመሪያ ከአላህ ጋር የምጋጭ ይመስለኛል በሀሳብ ደረጃ ማለት ነው። ምክንያቱም በእኔ ዙሪያ ያሉት ሰዎች አባት ካላቸው እኔ ለምን የሚለው ነገር ለምን አባት አሳጣኸኝ የሚለው ነገር እንትን የሚለኝ ይመስለኛል። ትንሽ ከአላህ ጋር የሚያጋጨኝ ይመስለኛል። ሁለተኛ ነገር ደግሞ አልሐምዱሊላህ አባቴ አለ በህይወት፣ ግን በህፃንነት ሆኜ ብዙ ጊዜ አባታችን field ይወጣል እና በቀላሉ እንኳን ብናየው የትምህርት ቤት ስብሰባዎች ላይ ወይም የመድረሳ ፕሮግራሞች ላይ ምናምን ነገር እዚህ የሌሎች ጓደኞች አባቶቻቸው ፊት ለፊት ተቀምጦ የኔን አባት እዛ ጋር ባለማየት የሚሰማኝ አለ፣ እንኳን አይደለም አጥቼው ማለት ነው። እና በጣም ከባድ ሁኔታ ላይ የምገባ ይመስለኛል። ያው ቅድም እንዳልኩት በቃ ከአላህ ጋር የምጣላ በጣም የምከራከር ይመስለኛል። እና ያን ያህል ነው። እንኳን አይደለም አጥቼው እንደማገኘው እኮ አውቃለሁ። ምናልባት 2 ሳምንት ይሆናል፣ ምናልባት ወራቶችም ሊሆን ይችላል። ግን እንደማገኘው አውቃለሁ። ተመልሶ ይመጣል እኛ ጋር። ግን ያን ሁላ በቃ በዛ ሰዓት ያቺ ሁኔታ ላይ እንኳን አባቴን ባለማየት የሚሰማኝ አለ በልጅነት እንትን ጭንቅላት። እና አጋጣሚ ሆኖ ደግሞ እንደዚህ አይነት ፕሮግራሞች ላይ እናቴም አባቴም አይገኙልኝም ብዙ ጊዜ ማለት ነው። እኔ የሆነ መድረክ ላይ ወጥቼ የምናገርበት ሊሆን ይችላል ወይ የምሸልምበት አጋጣሚ ላይ አላገኛቸውም እናቴንም አባቴንም። እና በጣም ነበረ ፊልም አድርገው ሽልማቴን ሁላ ይዤ በቃ ብቻዬን ማለት ነው አስፋልት ላይ ፕሮግራም ሳያልቅ ምናምን ነበረ የሚሄደው በጣም ረጅም ጊዜያቶች። እና ያ ስሜት እኔ ጋር በጣም ገብቷል። በቃ ረጅም ዓመት ያህል ነበር እና ማጣት ማሰቡ ደግሞ ይከብዳል። እንደማገኘው እያወቅኩኝ ነው ያን ያህል እንኳን feel ማድረግ የነበረው፣ ግን ያው በጣም ከባድ ነው።
እሺ፣ ያው እንዳላችሁት አባትን የማጣት ስሜት በጣም ከባድ ነው። በጣም ከዛ በኋላ እሳቸው ከተወለዱ በኋላ የተወለዱበት አካባቢ መካ ላይ ህጻናት ልጆች ማደግ እዛ አካባቢ ስለማይችሉ ወደ ገጠራማው አካባቢ ተሰጡ። ከእናታቸው ተለይተው ሄዱ ማለት ነው። አባት የላቸውም። ከከተማ ወደ ገጠር ነው የሄዱት። ሰው ጋር ነው የሚኖሩት። So ራሳችንን በዛ ቦታ አሁንም እናስገባና ገጠር ላይ የማደግ ስሜት ምን ይመስላል? ከእናትና አባት ተለይቶ ዘመድ ጋር ጥቅሙስ ምንድን ነው? እዛ አካባቢ የማደግ ጥቅም ምን አለው ብለሽ ታስቢያለሽ?
ከጥቅሙ ልጀምር።
አዎ።
ያው ጥቅሙ ቅድም እያወራን ነበር ትንሽ ነገር እና አሁን ከተማ ላይ ማደግና ገጠር ላይ ማደግ አንድ አይነት ጥንካሬን አይሰጥም። ምክንያቱም ከተማ ላይ ስናድግ በጣም ብዙ ነገሮችን እያገኘን ነው የምናድገው። ብዙ እንክብካቤዎች የተሰጡ ነው የምናድገው። ሁሉንም ነገር በቅርባችን እንደፈለግን ማግኘት እንችላለን። ወደ ገጠሩ ቦታ ስንሄድ ግን አብዛኛውን ነገር በራሳችን ነው ህፃንነታችን ጀምሮ የምንሰራው። ቤተሰብም ያን ነገር ለማቅረብ እንትን አይልም። ጭራሽ ደግሞ እናት አባት ጋር ሳይሆን ደግሞ ያ ነገር እንትን ይላል፣ ይጎላል። ዘመድ ጋር እያደግክ ከሆነ ያ ነገር ይጎላል። አብዛኛውን ነገር የምትሰራው በራስህ ነው። ግን በቃ ጠንካራ ትሆናለህ በጣም። በሰዓቱ ምናልባት ልክ ላይሆን ይችላል ምናምን፣ ግን ባደግክ ቁጥር ጥንካሬን ይጨምራል። በጣም በሚያስቅ ሁኔታ እኔ ብሆን መጀመሪያ የምሄድ አይመስለኝም። አንደኛ ወይ ጠፍቼ እመለሳለሁ፣ ብቻ የምኖር አይመስለኝም። ግን ምክንያቱም ትንሽም ቢሆን የሆነ የከተማን እንትን ትንሽም ቢሆን አይቼዋለሁ እና አስታውሳለሁ በህፃንነቴ ወደ 9 ዓመቴ አካባቢ አያቶቼ ጋር የመሄድ እድል አጋጥሞኝ ነበር ከእናቴ ጋር እና የሄድነው ለትንሽ ሰፋ ላለ ጊዜ ነው፣ ለእረፍት ብለን የሄድነው። ግን በ15 ቀኑ እንደተመለስን አስታውሳለሁ። የተመለስነውም ታቅፌ ምናምን በጣም ታምሜ ምንም እዛ ጋር የምንበላው ነገር እዚህ የለመድነው ሌላ ነገር ስለሆነ የምንበላው አይመቸንም። አየሩ ሌላ ነገር ነው። በጣም ከለመድነው ወጣ ያለ ነገር ነው። ያውም በዛ እድሜ ነው። እዚህ አሁን አዲስ አበባ ላይ ምንም አውቀው ነገር የለም ይህን ያህልም ከምግቡ ከአየሩ ውጪ ማለት ነው። እና በጣም ከባድ የሚሆንብኝ ይመስለኛል። ወይ ጠፍቼ እመለሳለሁ ምናምን ብቻ ምቆይ አይመስለኝም ግን።
እሺ።
ጥቅሙ ያው ጥቅም ሊኖረው የሚችለው አንደኛ ደረጃ ከተፈጥሮ ጋር ትግባባለህ። ተፈጥሮን ከተፈጥሮ የሚባል ነገር አለ። ልክ አንተ ራስህ አንድ የአላህ ፍጡር እንደመሆነህ ከተፈጥሮ ጋር ስትገናኝ፣ አሁን ለምሳሌ ከተማ ውስጥ ከሆነ ያው የመኪና ጫጫታ፣ የሰዎች ሁከት ምናምን ምናምን ነው የሚያጋጥምክና ተፈጥሮን ለማስተንተን የሚሆንህ ጊዜ በጣም ያንሳል። ልክ ተፈጥሮን ከተፈጥሮ ጋር ስታገናኘው ግን ሳትፈልግ የማገናዘብና ነገራቶችን feel የማድረግ እንትኑ ይኖርሃል፣ እድሉ ይኖርሃል። ልክ ነገራቶችን ጉልህ አድርገህ ማየት ትጀምራለህ። የአላህን ጸጋዎች፣ የአላህን አላህ ሱብሃነሁ ወተዓላ ለእኛ የዋለልንን ውለታዎችን በግልጽ ለካ እንደዚህ አድርጎልኛል ብለህ አልሐምዱሊላህ ማለትን ትማራለህ ከዛ ስትሄድ። ሁለተኛ ነገር በጣም ደስ የሚለኝ እኔ በተፈጥሮዬ ብዛት ገጠር ሄጄ አላቅም። አዎ፣ እና በጣም መሄድ ፈልጋለሁ ል ነበር ከልጅነቴ። ለምን ስትለኝ እረኛ መሆን ስለምፈልግ እላታለሁ። ኡሚ በጣም ትስቅ ነበር። እና ከገጠር የመጣን ሰው በሙሉ እረኛ መሆን እፈልጋለሁ አትወስዱኝም እላለሁ።
ለምንድን ነበር ግን እንደዛ የምትይው?
ምክንያቱም ሰብር መማር ስለምፈልግ። በጣም ትልቅ መማር የምፈልገው ነገር ሰብር ነው ህይወቴ ማለት ነው። ምክንያቱም ትዕግስት የለኝም ማለት አምናለሁ። አሁን እዚህ አንድ ሰዓት ቀረጻ ላይ ተቀመጥኩት የምር ነው የሚጨንቀኝ፣ ቶሎ ይጨንቀኛል። እና ሰብርን በጣም መማር እፈልጋለሁ በህይወቴ። ነገራቶችን ልክ እንደዚህ emotional intelligence በቃ ስሜት መቆጣጠር እፈልጋለሁ። ለዛ ልክ ረሱል ሰለምም ሆኑ የትኛውም ነብዮች አላህ ሱብሃነሁ ወተዓላ እረኛ እንዲሆኑ አድርጓቸዋል። ይህ ትልቅ ምክንያት እንዳለው ይሰማኛል። ምክንያቱም ረሱል ሰለም ጠላቶቻቸው እንኳ ብዙ ነገር ሲያደርጓቸው ሰብረኛ ነበሩ። ቀጥታ ወደ ይሄ እርምጃ ወደሚባል ነገር አልገቡም። ያ ነገር ራሱ reason አለው። እረኛ የመሆናቸው ሚስጥር ትልቅ የሆነ reason እንዳለው ይሰማኛል። እና ከልጅነቴ ነው የምለው እረኛ ስታድጊ ምን መሆን ነው የምትፈልጊው? እረኛ ብዬ ሁላ አውቃለሁ። በጣም የምፈልገው ነገር ነበር። አንደኛ፣ ሁለተኛ ያው እንዳልኩ ሰብርን ያስተምራል። ተፈጥሮን ከተፈጥሮ ጋር ታገናኛለህ። ግን በጣም ከባድ ነገራቶችም አሉት። በተለይ ለኛ ከከተማ ወደ ገጠር ለሚሄድ ሰው there is no connection የሚባል ነገር የለም። ያለዛ ደግሞ የከተማ ልጅ አይኖርም። ማንኛውም ግዴታ ሚዲያ ተመልካች መሆን የለብንም። ግዴታ social media ላይ life ኣችን ማለፍ የለበትም። ግን without network የምንኖር አይመስለኝም። የከተማ ልጆች በጣም ይከብደናል። More መብራት እንኳ ጠፍቶ ስልካችን ባትሪ ሲዘጋ በጣም ነው የምንናደደው እና እሱ ነገር፣ ሁለተኛ ደግሞ ይሄ ያለመድነው አየር፣ መውጣት አንችልም። የምንፈልገው just ጓደኞቻችን ጋር መሄድ አንችልም። ይሄ እንደፈለግን መውጣት አንችልም። እነሱ ነገራቶች more ይከብዳሉ። በተለይ ከእናት ከአባት ተለይተህ ዘመድ ጋር ደግሞ ሲሆን እንደ ራስ ቤት ማንም የለም። የራስ ቤት በጣም ይሄ more እናትህ ጋር ስትሆን እናትህ ምንም ቢሆን ችላህ ነው የምትኖረው። ልጅ ነሃ።
ሰው ጋር ስትሆኚ ትንሽ
ሰው ጋር ስትሆን የሰውን ባህሪ ነው መላመድ ያለብህ። ሰው ያንተን ባህሪ ሊላመድልህ አይችልም። እንደ ቤቱ ሆነህ ትኖራለህ። ግን ራስህ ቤት ሲሆን ያው ቤተሰቦችህ ናቸው። እንዴት አንተን treat ማድረግ እንዳለባቸው ያውቃሉ። Treat እንዴት ማድረግ እንዳለባቸው ስለሚያውቁም እያደረጉህ ይኖራሉ። ዘመድ ጋር ስትሆን ግን አንተ ነህ እነሱን treat እያረክ መኖር ያለብህ እና ከወላጅ መለየት የሚለው ሀሳብ ራሱ በጣም ትልቁ
ከባድ ነው። በጣም ወይ ጠፍተን እንመጣለን ወይ እንግዲህ
አዎ challenge ነው። የህይወት በጣም ከባዱ challenge ከቤተሰብ መለየት ነው። ምክንያቱም እንደ ራሴ አልሆንም በቃ።
በዛ እድሜ ላይ ሲሆን ደግሞ በጣም ከባድ
more ይከብዳል። ምክንያቱም ልጅ ነህ። በልጅ አእምሮ ደግሞ የእናት ፍቅርና ይሄ የቤተሰብ ፍቅር የሚለው ነገር more value አለው። ልጆች ከወላጆቻቸው ነው ብዙ ነገራቶችን እየተቀበሉ የሚሄዱት።
እሺ መርያም ጋር እንምጣ።
ጥቅሙን ብዙውን አውርተውታልና እኔ በጣም ገጠር ምናምን ሲባል በጣም ነበር ደስ የሚለኝ። በጣም ማለት ነው። ማለት ሂጄ አይቼው አላውቅም፣ ግን አንዲ class ጓደኞቼ ጋር ምናምን ስናወራ የሆነ ደስ የሚል ነገር ይፈጥርብናል ነው የሚሉት። አላ ምን እንደሆነም አያውቁትም፣ ግን ያ ነገር አላ ምንድን ነው ብዬ ምናምን ሳስበው የሚታየው view ነው በቃ አላ ተፈጥሮ ላይ ያለው የእውነት የአላህን አፈጣጠር አላህ የፈጠረውን ነገር በሚያዩበት ጊዜ የእውነት አሁን እንደ ኢባዳም ተፈኩር ነው። አላህ የፈጠረውን ነገር እንዴት ነው ይሄ ተራራ፣ እንዴት ነው ይሄ ወንዝ ምናምን ብለህ ለማየት እዚህ ከተማ ላይ ብዙም እንትን available አታገኝም እና የሆነ ደስ የሚል ስሜት ይሰማናል ነው የሚሉት። ምን እንደሚያስደስታቸው ራሱ አያውቁትም እና ያ ነገር ነው ብዬ አስባለሁ። እና ሌላው ደግሞ እኔ ፍራሽ ምናምን አንጥፎ መተኛት በጣም ነው ደስ የሚለኝ አድርጌው ባላቅም እና ያን ነገር ሲነግሩኝ ነው እኔ ገጠር ምናምን የሚለው ነገር በጣም ደስ የሚለኝ። እና ብቻ የሆነ አሪፍ ጎንም እንዳለው መጥፎ ጎንም አለው።
ያ መጥፎ ጎኑ አባትን አጥቶ ከእናት ተለይቶ ገጠራማ ክፍል መግባቱ
እሱ በጣም ከባድ ነው። አላ አሁን እዛ ስትኖር የሆነ የሰው ፍቅር አላ ሰው ነህና የሰውን ውዴታ ትፈልጋለህና የሆነ ከሰው የምትጠብቀው ሳይሆን ሰው ከአንተ የሚጠብቀው ነገር ይበዛል። ከወላጆች ተነጥለህ ስትሄድ አሁን በጣም እንትን የሚለው አባታቸው አልነበሩም። Even ምን እንዲያክል ነበር እኮ አባቴ የሚለው ነገር ራሱ ጭንቅላታቸው ላይ አልተቀረጸም። ከእናታቸው ነው ተለይተው የሄዱት። በዛ በህፃነት ጊዜ ደግሞ በጣም ብዙ ነገር ታንጾ የሚኖሩበት ነው እና በዛ ጊዜ ተነጥሎ ገጠራማ ቦታ መሄድ በጣም እንትን ነው፣ በጣም ከባድ ነው። ከተማ እንደዛ በጣም የበለጸገበት ቦታ በነበሩበት ገጠር መሄድ በዛ ፈላ እድሜያቸው በጣም ከባድ ነው።
እሺ በጣም አሪፍ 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 ሀሳቦች እየተነሱ ነው። ከዛ ባለፈ ደግሞ እንግዲህ አሁንም ከዛ አካባቢ ሳንወጣ የተፈኩር ጉዳዮችና የቀሩ ሀሳቦችን ፋታ እረፍት ወስደን ተመልሰን እንመጣለን። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። በየቤታችሁ ሆናችሁ እየተከታተላችሁትና እየወደዳችሁት እንደሆነ ተስፋ እናደርጋለን። ፋታ እረፍት ወስደን ተመልሰን እንመጣለን። ሳትርቁ፣ ሳትቀንሱና ሳትቀይሩ ጠብቁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
صدق الله العظيم.
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። ቀደም ሲል እንዳነሳ ነው እንግዲህ የተፈኩሩን ጉዳይ እናንሳ። ገጠራማ ህይወት ላይ ገብቶ የመኖር አንዱ ጥቅሙ እንዳነሳችሁት የተፈኩሩን ጉዳይ ነው። እዚህ ከተማ ላይ ስንኖር የሚኖሩት ያሉትን እንዳለ artificial ነገሮችን ትተን አላሁ ሱብሓነሁ ወተዓላ ወደ ፈጠራቸው ትክክለኛ ቦታ እንገባለን። እዚህ የምናያቸውን G+ ምናምኖችን ትተን እዛ ሄደን አላህ ለምድር ችካል አድርጎ የፈጠራቸውን ተራራዎችን እንመለከታለን። በጣም ብዙ ነገሮችን እናያለን እና የእናንተን የተፈክሩ አቅም ደግሞ እስቲ ንገሩን። ምን ያህል ተፈክሩ ታደርጋላችሁ? ከተማ ላይ እየኖራችሁ እስቲ ምን ያህል ተፈክሩ ታደርጊያለሽ? ከፍርዶስ እንጀምር።
በብዛት ያው የከተማ ልጅ ተፈኩር የማድረግ አቅሙ በጣም ያነሰ ነው more በጣም፣ ምክንያቱም ጊዜውን በጣም ከፋፍሎ ለዱንያ ሀያታችን በጣም ይሄ ቀናንሰን schedule ኣችን በጣም ለዱንያ ሀያታችን more ይሆናል። አላህ ሱብሃነሁ ወተዓላን even ታክሲ ላይ ስንሄድ ኢስቲግፋር እያደረግን አንሄድም። ኢስቲግፋር እያደረግን ከመሄድ ይልቅ፣ እያስተነተንን ከመሄድ ይልቅ ስለ መንገዶቹ ስለምንሄድበት ቦታ እያሰብን መሄድ ይቀለናል። እና በጣም ከተማ ባለ ሰው ላይ በብዛት ማለት በብዛት የማስተንተን ወይም ተፈኩር የሚባለው ሀሳብ ዝቅ ያለ ነው፣ እኔም ላይ ጨምሮ ማለት ነው። ያው በብዛት እኔ በተፈጥሮ ላይ አይደለም ብዙ ማስተነትነው ማለት ነው። ላስተነትን እችላለሁ፣ ግን more የማስተነትንበት ነገር ተፈጥሮ አይደለም። ልክ ያው ሰውም የአላህ ፍጡር ነው። አላህ ሱብሃነሁ ወተዓላ ሰውን ሲፈጥር እንደፈለገ አድርጎ ነው የሚፈጥረው። በብዛት መንገድ ላይ ሲሄድ እማያቸው ይሄ እርዳታ የሚጠይቁ ሰዎች ወይ ለመለመን የተቀመጡ ሊሆን ይችላል፣ ብቻ አላቅም። እንደዚ አይነት ሰዎችን ሳይ ግን የምር አስተነትናለሁ። ማለት ከልቤ አልሐምዱሊላህ ለካ እኔ አይን አለኝ እላለሁ። ያ ረቢ ጌታዬ የለበሰውን እንኳ እኮ እሱ ማየት አይችልም። እኔ በጣም በጥቂቱ ይሄ light ኡን እንኳ ማየት ችያለሁ። ታዲያ ለምን አላመሰግንህም? ማመስገንን በትንሹ ከማስተንተን ውስጥ ማመስገን የምትለዋን ነገር ፈልቅቄ ማውጣትን ችያለሁ። ያው ከተማ ውስጥ ስትኖር ይሄ ቦታዎችን የማስተንተን እንትናችን በጣም ዝቅ ያለ ነው። ምክንያቱም በብዛት artificial ና ይሄ ሰዎች የሚሰሯቸው ነገራቶች ስለሚበዙ ያው የአላህን ተፈጥሮ የማየት እድልክ በጣም ዝቅተኛ ነው። በተለይ አዲስ አበባ ውስጥ ከሆነ በጣም ዝቅ ይልብሃል። ግን የሰው ልጅ አንዱ የአላህ ፍጡር ነውና የሰው ልጅን ሳይ በብዛት አስተነትናለሁ። ያ ረቢ ለካ እኔ እንደዚህ ብሆን እኔም እኮ አማርርሃለሁ። እሱ እዚህ ቁጭ ብሎ እኔ ሳማርርህ የምር ዱዓ ማድረግ ይከብደኛል አንዳንዴ ወላሂ። እና ዱዓ ሳደርግ እንኳ እፈራለሁ። ለመጀመሪያ ጊዜ ማለት ዱዓ ማድረግ ከድሮም እፈራለሁ። ሰው ፊት maybe ዱዓ ላደርግ እችላለሁ። Family ተሰብስበው እስቲ ፍርዶስ ዱዓ አርጊ ምናምን ሲባልና ዱዓ ሳደርግ በፊት ዱዓ አደርጋለሁ፣ ግን ሰላት ሰግጄ ዱዓ አድርጌ አላቅም። በቃ እፈራለሁ ዱዓ ማድረግ። አምላኬ ሆይ ምን ብዬ እጠይቅሃለሁ ይሄ ሁሉ ነገር ሰተኸኝ ብዬ አስብ ነበርና እስቲ ዱዓ አርጊ፣ የወጣቶችን ዱዓ አላህ እኮ ይቀበላል ትለኛለች አያቴና የዛሬ አመት አካባቢ ነው ዱዓ ሳደርግ መጀመሪያ ማለት ነው ቢስሚላህ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም አልኩና አምላኬ ሆይ እወድሃለሁ እኮ ነው ያልኩት መጀመሪያ ማለት ነው። ምን እንደምጠይቀው ግራ ገብት ብሎኝ ማለት ነው። አርጌም አላቅም። በቃ አርጊ ስላለችኝ እስቲ ልሞክረው ብዬ ነውና ቢስሚላህ ምናምን ብዬ እጄን ወደ ላይ ከፍ ማድረግ እንዳለብኝ ሁላ ግራ ገብቶኝ እንዲህ እንዲህ እያልኩ ነው ቢስሚላህ አልኩና አምላኬ ያልኩት አላህ እወድሃለሁ እኮ ነው ያልኩት መጀመሪያ። ከዛ ካልኩ በኋላ እንደው ዱንያ ኼሬን አሳምርልኝ ሰለላሁ ዐለይሂ ወሰለም ብዬ ተነሳው። በጣም ከበደኝ ማለት ነው። ያን ያህል ነው የከበደን ዱዓ ማድረግ። ጨረስን፣ ብድግ ወደ ስራ ወደ ቤት ምናምን። ይሄ የማስተንተን ኃይሉ የለንም እና ዱዓ ራሱ ለማድረግ ጊዜ እናጣለን። ግን ልክ ይሄ የሰው ልጅን የጎደለበትን እኔ ሙሉ ተሰጥቶኝ እነሱ ያልተሰጣቸው ምናልባት እኔ በአካል ባይጎልብኝ አስተሳሰብ የጎሎ ሊሆን ይችላል። ግን እነሱ በ IQ ደረጃ more smart ሆነው ልክ እኔ ግን ማሰብ የማልችለውን እያሰቡ ሳይ እኔም ማማርርሃለሁ እንዴት ነው ቀና ብዬ የማይህላለሁ።
የተሰጣችሁን የምታውቁ ኖሮ የጎደላችሁ የለም ነበር ይባላል።
አዎ።
እሺ።
እሺ፣ ያው ፍርዶስ ብዙ ነገር ተናግራለች፣ ግን እኔ እንትን ያልኩትኝ ልክ እንዳለችው ነው። እሷ ያው ከተማ ላይ ስንኖር ብዙ የአላህን እንትኖች ማየት አንችልም፣ በፎቆች በቤቶች ስለሚሸፈኑ ማለት ነው። እና እኔም ብዙ ጊዜ የማስተውለው በሰው ላይ ነው። እና ቁርአን ቤት ውስጥ የምናስቀራቸው ልጆች አሉና ሳይ በጣም ነው የሚገርመኝ። ወላሂ ማለት አላህ ለኛ በጣም ብዙ የሆነ እንዴት ነው ብዙ ጭንቅላት በጣም አሪፍ የሆነ smart የሆነ ጭንቅላት ሰጥቶናል። ከምናስቀራቸው ተማሪዎች ውስጥ በጣም በቃ ደህና ከሚባሉት ተማሪዎች ውስጥ እንኳን የሆነ አላ የጭንቅላት እንትናቸው መቀበል የሚችሉበት መንገድ በጣም ዝቅ ያለ ይሁንና አንድ 3 አመት ምናምን እሷ እኮ እዚህ ጋር ያለችው 3 አመት ሙሉ እዚህ ጋር ናት ምናምን ይባላል ከኡስታዞቹ ስንሰማም ከሌሎች ኡስታዞች። እና በጣም ይገርመኛል ወላሂ እንዲህ አላህ እንዴት ነው ግን ለምንድን ነው እንደዚህ ግን የሚያደርገው? በቃ የሆነ አላ የጭንቅላትን አላህ የሚሰጥበትን መንገድ ለማስተንተን እሞክራለሁ። በምን ምክንያት አላህ ለምንድን ነው ይቺን ልጅ እንደዚህ ያደረጋት? እና እኔ ደግሞ በቃ ይሆናላ ከራሴ እንትን ስል ጥሩ ነገር እኮ አላህ ሰጥቶኛል። እና ልክ ፍርዶስ እንዳለችው ነው ማማረር የሚለውን ነገር በቃ እነዛን ልጆች ሳይ ማማረር የሚለውን ነገር ከራሴ ጋር በቃ እናደዳለሁ። ለምንድን ነው ማማረር? አላህ እኔ እንደሷ አድርጎ እኮ መፍጠር ይችል ነበረ፣ ግን አላህ የተሻለ ሲያደርገኝ እንዲህ አድርጎ ፈጥሮኛል። ሌላው ደግሞ መንገድ ላይ ልክ እሷ እንዳለችው ስንሄድ የምናያቸው ብዙ አይነት ሰዎች አሉ፣ ቁጭ ብለው ከሰው የሚጠይቁ ማለት ነው። እና እኛም ያው እንጠይቃለን አንሶናል ብለን ማለት ነው። ባለን ላይ ብዙ ነገር እንመኛለን ምናምን እና ያን ሳይ ያው እሷ እንዳለችው አልሐምዱሊላህ እንላለን። ያው
እሺ ጨምሪ ሀሳብ ካለሽ።
ማለት አሁን ከተማ ውስጥ ያለን ብዙም opportunity ውን አናገኝም ለተፈኩር ምናምን ያሉት እውነት ነው። ግን ያ ሲባል ምንም የለም ማለት አይደለም። በጣም በቀላል ነገር ራሳችንን መስታወት ፊት ቁመን ማየት ራሱ በጣም ትልቅ ተፈኩር ነው። እኛ ማለት አላህ ከአላህ ፍጥረት በጣም የተከበርን ነን። እኛም በማየት ብቻ ራሱ አላህን ለማመስገን በጣም በቂ ምክንያት ነው። ሰማዩ ማየት እንችላለን ያለምንም ችካል እንደዚህ ቀጥ ብሎ እንዲቆም ያደረገውን አላህ ለራሳችን ምክንያት መፍጠር ነው እንጂ ምንም የለም ማለት አይደለም። በጣም እድሉ አለን። ራሳችንን ማየት እንችላለን። Even እኛ ውስጥ ራሱ ሆነን እዛ በአካላችን አይናችንን አፍንጫችንን እያልን አላህ እንዴት እንደዚህ አድርጎ እንደሰራቸው ስናስበው በጣም የእሱን ሀያልነት አሁን ምዕራባውያን ምናምን እየሞከሩ ያሉት እኮ የሰውን አይነት ሮቦት ምናምን ነገር ለመስራት ነው። እና ይህ በጣም የሚያቃስት ነገር ነው። በጣም አሁን እነሱ የቴክኖሎጂ ጥግ ላይ ደርሰናል ብሎ አንድ የእኛን አይነት ራሱ መፍጠር አልቻሉ፣ መስራት አልቻሉ። እና የአላህን ትልቅነት እንዴት ሁሉንም ነገር ለምክንያት እንደፈጠረው በጣም ማየት እንችላለን።
በጣም በጣም ከሞላ ጎደል ሙሉ ሀሳቦቹን አንስታችሁታል። እሷ እንዳለችው ከተማ ላይ ሲኖር ብዙ ባይኖርም ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ነፍሶቻችሁ አትመለከቱም ይላል። ማስተንተን በእስልምና ትልቅ ቦታ አለው። ወደ አላህ ሱብሓነሁ ወተዓላ በደንብ እንድንቃረብ ያደርገናል። ወደሚቀጥለው ታሪክ ደግሞ እናንሳ። ረሱል ዓለይሂ ሰላቱ ወሰላም እዛ ወደ ገጠር ሂደው ዘመዶቻቸው ጋር በሚኖሩበት time ላይ አንድ ማንዘለው ትልቅ ታሪክ ተከሰተ። የረሱል ዓለይሂ ሰላቱ ወሰላም የቀልብ እጥበት። በ3ና በ4 ዓመት እድሜያቸው እያሉ ምንም ወንጀል ይሰራሉ ተብሎ በማይገመትበት ሰዓት፣ በዛ ዘመን በዛ ጊዜ ራሱ ወንጀል እንኳን ሰሩ ቢባል አላህ ሱብሓነሁ ወተዓላ የማይቆጥርበት ሰዓት፣ የልጅነት እድሜ ላይ ጅብሪል ዓለይሂ ሰላም ወጥቶ ከልጆች መካከል የተጫወቱ ወስዷቸው ወደ ሆነ ቦታ ወስዶ ቀልባቸውን ከፍቶ አውጥቶ ይሄ የሸይጣን ድርሻ ነው ብሎ አጥቦ መለሰው። በዛ ቦታ ላይ ራሳችንን እናስገባና ልቤ ተቀዷል፣ ከውስጥ የሆነ ነገር ወጥቷል፣ ታጥቧል እና ያንን ነገር እንዴት መቀበል እችላለሁ? ከዛ በኋላ ወደ ማህበረሰቡ ውስጥ እንዴት ነው የምቀላቀለው? ማህበረሰቡ ያገለኛል ወይ? እንዴት ነው ያንን ነገር መቀበል የምችለው? የሆነ ከዚህ በፊት የሆነ ነገር ነበረብኝ ብዬ አስባለሁ ወይስ ደግሞ በጣም ደስ ይለኛል? ሉተን ሀሳቦች እስቲ ከመርየም እንጀምር።
ቢስሚላህ። ማለት በህፃንነታቸው ነው እንደዛ የተደረገው እና more ያንን ነገር ምና አይመስለኝም፣ ግን ወደ ራሴ ሳመጣው ለጊዜ ያክል ህልም ነው የሚመስለኝ። የእውነት እንደዚህ መፈጠር ይችላል እንዲህ ብዬ አላስብም። እና አሁን አካባቢ ላለው ሰው ራሱ ብነግረው የሚያምነኝ ያክል አይመስለኝም እና እንደ እብድ ምናምን ልቆጠር እችላለሁ ብዬ ነው የማስበው። እና በጣም እንትን ነው፣ አላህ መጀመሪያ እኛ ውስጥ ያለ ነገር ራሱ መሆኑን ሳናቅ እንደዚህ አይነት ስራ እኛ ላይ ቢፈጸም አላህ እንደ እውነታ አልቀበለውም ለራሴ ለትንሽ ጊዜ ያክል እንዴ ቆይ እንዲህ ነበር እንዴ ቆይ መጀመሪያ እንዴት ነው የሆንኩት፣ ከጓደኞች የተነጥዬ ሄድኩኝ ምናምን ነገር የሚለውን ለማስተዋል ራሱ በጣም ነው የሚከብደው እና ህልም ያክል ራሱ ሊመስለኝ ይችላል። እና በህፃንነታቸው እንደዛ መደረጋቸው ራሱ ለትልቅ ነገር እንደተፈለጉ ማስረጃ ነው።
ፍርዶስም ይህን ሀሳብ አንሽልን። ከዛ ባለፈ ደግሞ በዛ እድሜ ላይ በልጅነት እድሜያቸው ለምን ሆነ፣ አላህ ምን ሊያስተምረን ፈልጎ ነው? በ18 ዓመታቸው ማገናዘብ በሚችሉበት ሰዓት ላይ መሆን ይችላል። እስቲ አንሽልን ይሄን።
ያው እሷ እንዳለችው በልጅነት ሲሆን ይከብዳል። More እኔ መጀመሪያ ሲራ ላይ እንኳ ሳነበው በራሴ ቦታ አድርጌ ሳስበው የምር ሰው ነኝ ብዬ እስከ ማሰብ ልደርስ እችላለሁ። Just ግን ደግሞ ሲያድጉ መሆን ያልተፈለገበት እኛ አሁን በዚህ እድሜያችን እኔ በ17 ዓመቴ ምናልባት ልቤ ወጥቶ ቢታይ በጣም ጥቁር ሊሆን ይችላል። ምክንያቱም ይሄ ወጣትነት የምትባለዋ fire age የምትባለዋ እድሜ ላይ በጣም ብዙ ወንጀሎችም በጣም ብዙ ኸይር ስራዎችም የሚሰሩባት ጊዜ ናት። ወጣትነትህን ተጠቀም የሚል ነገር አለ። አላህ ሱብሃነሁ ወተዓላ የሚጠይቁት ነገራቶች ውስጥ ከመታመምህ በፊት ጤንነትህን፣ ከገንዘብ እነሱ ነገራቶች ላይ አንዱ ምንድን ነው?
شبابك قبل هرمك።
ወጣትነት የሚባለው ነገር በጣም more value አለው። መስራት የምትችልበት፣ ማሰብ የምትችልበት፣ ጭንቅላትህን የምታሰራው፣ በጣም ብዙ ነገራቶችን መቀየር የምትችልበት፣ more ነገራቶች ላይ ይሄ በጣም በቃ use መጠቀም የምትችልበት ነው። ስለዚህ በዛ እድሜያቸው አለመሆኑ፣ 18 ዓመታቸው ድረስ አለመሆኑ more የተፈለገው ለዚህ ይመስለኛል። በ4 ዓመታቸው መሆን ወይም ደግሞ በዚህ በልጅነት እድሜያቸው መሆን የተፈለገበት ምክንያት አድገው ረሱል ሰለም ባደጉም ጊዜ እኮ ከተማ ላይ ጭፈራ ሲያዩ ለመሄድ ባሰቡ ሰዓት በእንቅልፍ ጥሏቸዋል። ግን ደግሞ በዛ ሰዓት ላይ ልባቸው ንጹህ ነበር አይደል? ግን ደግሞ በዛ ልባቸው እንኳ ጸድቶ ለመሄድ ጓጉተዋል። ረሱል ሰለም ልባቸው ባይታጠብ ደግሞ ምን ያህል more ይሄ ሸይጣን የሚባለው ነገር እኛን የመገፋፋት more force የሚባል ነገር አለ ወጣትነት ላይ። ልየው አትዩ የተባልከው ነገር በተለይ more በጣም እንትን ይላል፣ ያጓጓል። አው ልየውና በቃ ያው ከተጎዳውም አይቸው ልጎዳ አይነት ነገርና ከዚህ የምንረዳው ትልቁ ነገር ደግሞ አላህ ሱብሃነሁ ወተዓላ የረሱልን ልብ ለትልቅ ዓላማ ቀድሞ ስለመረጣቸው በ4 ዓመታቸው አጠበው። የእኛን ልብ ግን ማጠብ የሚቻለው አላህ ሱብሃነሁ ወተዓላ ምን ብሏል? አንድ የውጭ ኡስታዝ ሲናገር ሁለት ብርጭቆዎች አስቀመጠና አንዱ ላይ ውሃ ሞላ። ከዛ በኋላ አንዱ ላይ ጥቁር አዝሙድ ጨመረ። ያው ጥቁር ነውና ማለት ነው። ሲጨምርበት ሙሉ ጠቆረ። ይቺ አለ መጀመሪያ ስትወለዱ የጸዳችሁ ልባችሁ ንጹህ ውሃ ናት። ይቺ ቆሻሻ የጨመርኩባት ስታድጉ ያመጣችኋት ጥቁር ልብ ናት። ከዛ ውሃውን አመጣና በጆክ ሲጨምርበት ሙሉ ፈሰሰና ተሞላ በንጹህ ውሃ። ይቺ ደግሞ የአላህን ስም እያነሳችሁ ኢስቲግፋር ስታረጉባት የጸዳችሁ ልባችሁ ናት። ረሱልም በዛ እድሜያቸው አውጥቶ ቢያጸዳላችሁም የእኛን ልብ ማጽጃ መንገድ ግን በዛው ከፈተልን። ኢስቲግፋር የሚባለው ነገር እኛን ሊያጸዳን ይችላል የሚለውን ሰጠን ማለት ነው።
በጣም አሪፍ ሀሳብ ነው። እሺ ወደ አንቺ እንምጣ። ከዚሁ ሀሳብ ጋር በተያያዘ ከቀልብ እጥበት ጋር በ3 ዓመትና በ4 ዓመት አንድ ሰው ቀልቡ ተከፍቶ ወጥቶ ሲታጠብለት በዛ ልጅነት እንኳን በዛ በዚህ ጊዜም አላህ ልቤን ሊያጸዳልኝ ነው፣ ከወንጀል ሊጠብቀኝ ነው ብሎ ማሰብ ይከብዳል። ስለዚህ ይሄን ስሜትና አያይዘሽ ደግሞ አንድ የምታነሽልኝ ነገር አለ። ረሱል ዓለይሂ ሰላቱ ሰላም ቅድም እሷ አንስተዋለች። ካደጉ በኋላ ፍየል እየጠበቁ ለጓደኛቸው እስቲ አንዴ ፍየሎቼን ጠብቅልኝ እና እኔ እዚህ አካባቢ እንደሚሆኑት ወጣቶች ትንሽ ዘና ልበል ብለው ይሄዳሉ። ከዛ እዛ አካባቢ ሲደርሱ የሆነ ዘፈን ጭፈራ የነበረበት environment ነበርና አላህ በእንቅልፍ ወሰዳቸው። ከዛ በኋላ ድጋሚ ደገሙት። አላህ አሁንም በእንቅልፍ ወሰዳቸው። ሲነቁ የፀሐዩ ሙቀት ነበር ሲያነቃቸው የነበረው። በዛ ጊዜ አላህ ለትልቅ ዓላማ ስላጫቸው፣ ለትልቅ ዓላማ ስለፈለጋቸው ከልጅነታቸው ጀምሮ ከሐራም እየጠበቀ ከመጥፎ ነገር እያራቀ ኮትኩቶ አሳደጋቸው። ልክ እንደዚህ አይነት ቦታ ሲደርሱ በእንቅልፍ ይጥላቸዋል። እኛ አሁን ምንድን ነው እያደረግን ያለ ነው? አካባቢያችን ላይ በጣም ብዙ ሐራም ነገሮችን እናያለን አሉ፣ በጣም ብዙ ልክ ከቤት እንደወጣ። So በዛ time ላይ እንግዲህ ወደዛ ቦታ ስንሄድ አላህ ለረሱል እንቅልፍ እንደሰጣቸው እኔ ላይም በእንቅልፍ ይጥለኛል። ይሄ ሞኝነት ነው። የራሳችንን method መጠቀም መቻል አለብን። So ምን አይነት method ኦችን ትጠቀሚያለሽ ከሐራም ለመራቅና በዛ ጊዜ ላይ የነበረው የቀልብ እጥበት ባንቺ ላይ ቢሆን ኖሮ ምን አይነት ስሜት ይኖረዋል?
የመጀመሪያው እኔ በ4 ዓመቴ እንደዛ ብደረግ ሰው ነኝ የሚለው ነገር ስሜቴ ውስጥ ይኖራል ብዬ አላስብም። ወይም ማለት የሆነ ያለ እንደ ሌሎቹ ጓደኞቼ ትክክለኛ ሰው ነኝ የሚለው ነገር ይኖራል ብዬ አላስብም እና የበታችነት በጣም የሚሰማኝ ይመስለኛል። ምክንያቱም በዛ እድሜ ላይ ሆኜ አላህ ሱብሓነሁ ወተዓላ እኔን ለበጎ ነገር ስለፈለገኝ፣ ለምርጥ ነገር ስለፈለገኝ ቀልቤን አጥቦልኛል የሚለው ሀሳብ ጭራሽ ነው የማይመጣልኝ ጭራሽ። እና ያው ትክክለኛ ሰው ነኝ ብዬ አላምንም እንደመጀመሪያ። ሁለተኛ ነገር በጣም የበታችነት ስሜት ይሰማኛል እና ከራሴ ጋር ሆናለሁ ብዬ አላስብም። ሁለተኛ ከሀራም ለመራቅ ምን እያደረግሽ ነው? አንደኛ ነገር አሁን ይሄኛው እድሜ በጣም ከባድ እድሜ ነው ብዬ አስባለሁ እና አንዳንዴ እንደውም ከእህቴ ጋር ስናወራ ምን አለ ዘልዬ ወደ 26 27 ብሄድ እላታለሁ። ማለት በጣም ነው የሚያስፈራው። እኔ የሆነ እንትን ብዬው ምናምን ሳይሆን ከሚነገሩኝ ከምሰማቸው ነገሮች አንጻር ማለት ነው። እና ራስን busy ማድረግ በጣም ትልቅ እንትን ነው ብዬ አስባለሁ። ትልቅ መፍትሄ ነው ብዬ አስባለሁ። እንደኔ እኔ አሁን እያረኩት ያለሁትኝ ነገር ራሴን በጣም ነው busy ማድረገው። በተለይ ያው ሌላው ጊዜ ላይ ጠዋት ትምህርት ቤት ነው የምንውለው፣ ከዛ መድረሳ እንመጣለን፣ ከዛ ቤት ነው። የሆነ የመውጣት እንትን የማድረግ ምናምን አጋጣሚ አልነበረንም። ክረምቱ ላይም ደግሞ ብናይ ሰፊ ሰዓት የነበረን ክረምት ላይ ነው። ቀን ሙሉ ቤት ነው የምንውለው። በጣም ከባድ እንትን አለ። ግን በቃ ያን ሰዓት አብዛኛውን ሰዓት ለቁርአን already ከጠዋት እስከ መግሪብ ያለውን ሰዓት ለቁርአን ነው። ከዛ በኋላ የቤተሰብ ጊዜ የሚባል ነው እና ብዙም ከስልክ ጋር የመገናኘትም እድል የለም። ብዙም ደግሞ ጓደኞች ጋር እንደዚህ አይነት ነገሮች ጋር የመውጣት እድል የለም። ግን እኔ አንደኛ ወደዛም ነገር ያው ራሴን በጣም በነገራቶች busy ማድረግ ያልኩህ እንዳለ ሆኖ ሌላኛው ነገር አልሐምዱሊላህ አንዳንዴ ስትውል አንተ ስትውል ይባላል እኮ ጓደኞችህ ነው የምትመስለው አብረውክ ያሉትን። እና አብረውኝ ያሉት ጓደኞቼ ደግሞ በቃ ከህፃነት ጀምሮ አብረን መድረሳ ላይ የቀራን ምናምን ናቸው እና በቃ ያለን እንትን የመድረሳ life ነው። ብዙ የሆነ የመውጣት ምናምን አጋጣሚ የለንም። ስለዚህ ያው እነሱም ትንሽ እንኳን ባጠፋ የመመለስ እንትን አላቸው እና በየሳምንቱም ስብሰባ ይኖረናል። የሆነ የወጣትነት እንትን የሚባለው ነገር በተለይ ክረምቱ ላይ እኛ ጋር አይስተዋልም። ሹራ እናደርጋለን፣ ሀዲሶች ይነገራሉ ምናምን። ያው በዛ በዛ ራሳችንን busy በማድረግ እና እርስ በርስ በመተዋወስ ከነዚህ ሀራም ከሚባሉት ወይም በጣም ከወጡ እንትኖች ለመቆጠብ እየሞከርኩ ነው ብዬ አስባለሁ። ያ ማለት ግን እኔ ንጹህ ነኝ ማለት አይደለም። ግን በጣም ከሚባለው ራሳችንን በጣም እንገታለን። እኔም ጓደኞቼም አብረውኝ ያሉት ማለት ነው።
በጣም አሪፍ። እሺ፣ ከሞላ ጎደል ተነስቷል። Fire age ላይ ስንደርስ በጣም ወንዶች ጋርም ያለ ፈተና አለ፣ ሴቶች ጋርም ያለ ፈተና አለ። በጣም ብዙ challenge ኦች አሉ ከእድሜው ጋር በተያያዘ ማለት ነው። So እስቲ የሚያጋጥሟችሁን የጓደኝነት ግፊት ሊሆን ይችላል ወይ የቤተሰብ ሊሆን ይችላል፣ ከአካባቢያችን የምናገኛቸው ሊሆን ይችላል። በጣም ብቻ በጣም ብዙ አይነት ፈተናዎች አሉ ምናልፋቸው ማለት ነው። እነዛን ፈተናዎች እስቲ አንሽልን መርያም።
እሺ፣ ብስሚላ። አንዱ እኔ በጣም እንደ ትልቅ ፈተና ነው የማስበው አንስተከዋል። Peer pressure ነው፣ የጓደኛ ግፊት ነው። በጣም በተለይ በወጣትነት ላይ ከጓደኞች መለየት አትፈልግም። እነሱ በደንብ እንትን ያላቸው፣ እነሱ በደንብ የወደዱትን ነገር አንተም ወደዛ መቀላቀል ትፈልጋለህ። እና አንዴ ማረሳው ነገር training የወሰድን አንዴ ልጄን አለች peer pressure ማለት ሸይጣን ነው አልኩት እና ትዝ አይለኝም እኔ እንደዛ እንዳልኩት ራሱ አለች። እና አንዴ የሆነ ፊልም ወጣና አያችሁት አያችሁት ተባባሉ ብሎ አምስት ናቸው ከሱ በስተቀር አራቱም አወሩና ቆይ toilet ልሂድ ብሎ ገብቶ አየው ፊልሙን፣ የሆነ አላህ trailer ኡን ብቻ አየውና ለካ እውነትም ምናምን ብሎ መጣና የዛኑ ቀን ነው ለእናቱ መጥቶ እንዲህ ያለኝ ነው ያለችው። እውነትም ሸይጣን ነው ይሄ ነገር ሸይጣን ነው ነው ያለኝ፣ እኔ ትዝም አይለኝም ነው ያለችው። እና የእውነት ከሸይጣንም በላይ ነው ለኛ ነፍስያችን አለ፣ ከዛ ጓደኞች ይገፋፉናል። ብዙ ነገር ነው እዚህ ጋር የምናጣው እና more በጓደኛ ምክንያት ብዙ የምናጣቸው ሰዎች አሉ እዚህ ከኛም ጭምር ነው።
እሺ።
ለእኔ ግን ማለት ነው ከጓደኛም በላይ ከሚዲያም በላይ ትልቁ ውስጣችን ነው። ስሜት የሚባል ነገር አለ። ልክ ወጣትነት ሲባል የሚነዳህ ስሜት አለ። የሆነ ገታ ልታደርገው የሚገባ ግን እሱ በጣም በኃይለኛ ግፊት እየነዳህ የሚል፣ ልክ ጎርፍ ሲለቀቅ ሁሉን ነገር አጥቦ እንደሚሄደው፣ ነክቶ እንደሚያልፈው መነካካት የምትፈልገው ነገራቶች ይበዛሉ። በተለይ ይሄ በ family ደረጃ አንዳንድ family ልክ ልጄ ወጣትነት ላይ ሲደርስ more control በማድረግ ነገራቶችን የሚፈቱ ይመስላቸዋል።
ልጅህን more control ስታደርገው የታሰረች በቀቀን ስትፈታ በጣም ብዙ ቦታ ነው የምትሄደው። ልክ እንደታሰረችዋ በቀቀን ልክ ቤት የታሰርክ ቀን ድንገት እንደው ባትፈታ አምልጠህ ስትወጣ አይሁኔ ጉድጓድ ውስጥ ትወድቃለህ። ከዛ ጉድጓድ ለመውጣት ደግሞ በተለይ ሴት ልጅ ስትሆን አንዴ ህይወትህ መስመር ከሳተ መልሶ ለማምጣት በጣም more በጣም ይሄ ከእድሜህ በላይ የሚፈልግ challenge ሊሆን ይችላል። እድሜህ ሙሉ ልታስተካክለው ማትችለው ነገር የሚሆንበት እንትን አለና መጀመሪያ ይሄ ውስጣችን ያለውን ስሜት በቁርአን ሊሆን ይችላል፣ በተርቢያ፣ በተለያዩ በቃ ቀልብን ያረጥባሉ በተባሉ ነገራቶች ከቻልን ብንችል ዶክተር ቢኖርና ዶክተር ጋር ሄደን ብናክመው ነው የሚሻለው። አንድ ኡስታዞች ጋር ሄደክ ወይም ደግሞ እነዚህ ሼኾች የሚባሉት የአረብ ሼኾች እንደ ሐኪም ነው የሚታዩት እና ሄደክ በምትነግር ሰዓት መድኃኒት ይጽፉልሃል። መድኃኒታቸው ለምሳሌ ቀልብህ ደርቆ ከሆነ ቀልብህን የምታለሰልስበት ወይም የምታረጥብበት ነገር ይሰጡሃልና አንድ የእኛን ስሜት ገታ ሊያደርግ የሚችል ወጣትነት የምትባለዋን ነገር ገታ ብቻዋን ራሷን የቻለች ግፊት ናት። በጣም ማስቆም ከባድ ነው። በጣም ከባድ ነው። እኔ በራሴ አይቼዋለሁ። ማለት just በጓደኛ ደረጃ ባታየው ፊልም ጀምረክ ወይም ደግሞ አንድ movie ውን ተውና social media ላይ የሆነ ነገር ማየት ጀምረክ እንኳ ማለት ነው በቃ ይጥምሃል። ምክንያቱም ይሄ school day ዎች ምናምን ምናምን ነገር እንኳ ብናይ በቃ አንተ ስላለህበት ይሄ class ውስጥ የሚዘጋጁ party day ዎች ምናምን ላይ መሳተፍ ትፈልጋለህ። እነዛ ነገራቶች ላይ ለመሳተፍ ግን የጓደኞች ግፊት አይደለም፣ አንተ ስሜቱ ስላለህ ነው መጀመሪያ የምትሄደው።
Yeah, so ከሚኖሩት የመጀመሪያ challenge ኦች አንዱ
ራሴ ነኝ እና ስሜቴ ነው። መጀመሪያ እሱን ከገታው የሌሎቹን accept ማድረግና አለማድረግ እንዳለብኝ መወስነው እኔ ነኝ። ምክንያቱም ለሁሉም ነገር መፍትሄው እኔ ነኝ፣ ችግሩም እኔ ስለሆንኩኝ በመጀመሪያ ማለት ነው።
በጣም አሪፍ። እሺ፣ የቀሩን ሀሳቦች አሉ። እነዛን ሀሳቦች ደግሞ ፋታ እረፍት ወስደን ድጋሚ ተመልሰን እንገናኛለን። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን በአማረና በተዋበ ሁኔታ ወደ እናንተ እያደረስን እንገኛለን። ፋታ እረፍት ወስደን የቀሩትን ሀሳቦች ተመልሰን እናያቸዋለን። የትም ሳትርቁ ጠብቁ።
أعوذ بالله من الشيطان الرجيم. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوان سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. صدق الله العظيم.
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። ቀሪውን ሀሳቦች ደግሞ እናንሳ። በረሱል ዓለይሂ ሰላቱ ወሰላም የህይወት ዙሪያ በታዳጊነት እድሜያቸው ምን አይነት ህይወት እንዳሳለፉ የታዳጊነት ህይወታቸውን target አድርገን ነው እያየን ያለ ነው እና ከዛ መሀል አንድ ትልቅ ክስተት ተከሰተ። እንደገና በድጋሚ ረሱል ዓለይሂ ሰላቱ ወሰላም ከእናታቸው ጋር በ6 ዓመታቸው የአባታቸውን ቀብር ዘይረው አይተው ጎብኝተው ሲመለሱ መሀል መንገድ ላይ እናታቸው አኸራ ትሄዳለች። 6 ዓመታቸው ነው። አባታቸው ከዚህ ቀደም ሞተዋል። ገጠር ላይ ተሰጥተዋል። ብዙ ችግሮችን አይተዋል። አሁን ደግሞ ድጋሚ እናታቸውን አጥተዋል። እናትን የማጣት ስሜት በጣም ከባድ ነው። በጣም ይሄን ሀሳብ እስቲ ከእናንተ ልስማው፣ ከኔ የበለጠ እናንተ አብራሩልኝና እናትን የማጣት ስሜት ምን ይመስላል? እናንተ በዛ ቦታ ላይ ሆናችሁ ብታዩት እንዴት ነበር ያን ነገር accept የምታደርጉት?
ያው ቅድም እንዳልኩ ነው፣ አባትን ማጣት ምን ያህል ከባድ እንደሆነ ቅድም ተናግረነዋል በትንሹም እና አባታችንንም አተን ጭራሽ ደግሞ ተጨምሮ ድጋሚ እኔ በራሴ ማለት ነው እናቴን ባጣ ልክ ቅድም እንዳልኩ ድጋሚ ደግሞ ከኃይለኛ ጸብ ከአላህ ጋር ምጣላ ይመስለኛል። ምክንያቱም በዛ እድሜ ላይ ሆኜ እኔ የኢማኑ አይኖረኝም የአላህ እንትን ማለት ነው። ለዛ ድጋሚ ከአላህ ጋር በደንብ እጣላለሁ። ማለት ለምን አሳጣኸኝ የሚለው ነገር ማለት ነው። ምክንያቱም ቀላል አይደለም። በጣም ብዙ የሚጎልብኝ ነገር አለ እናቴን በማጣቴ ማለት ነው። እና ምንም ነገር የለኝም ማለት እኮ ነው። አሁን አባትም የለኝም፣ ከዛ እናት ድጋሚ ሳጣ ምንም ነገር የለኝም። መቼም ደግሞ እንደ እናትና እንደ አባት ሆኖ አንተን የሚያኖርክ ሰው ደግሞ የለም። ግዴታ ደግሞ ለመኖር የሚያስፈልግህ ሰው አለ። በዛ እድሜ ላይ ሆኜ እንኳን አይደለም በዛ በ6 ዓመቴ አሁን ላይ እንኳን እናቴን ማጣት ለእኔ በጣም ይከብደኛል። አይደለም በዛ እድሜ ትንሽ ሆኜ ማለት ነው። እና ያው ድጋሚ ከአላህ ጋር እጣላለሁ ብዬ አስባለሁ።
እሺ ፍርዶስ፣ ምን አይነት ሰው ትሆኚ ነበረ?
ልክ እናቴን ያጣው ቀን ራሴን አጣለሁ። የእውነቴን ነው። ማለት እኔ ጭራሽ አላስበውም፣ ማሰብም አልፈልግም። እኔ እንጃ ግን ብሆንበት ማለት ነው እዛ ሁኔታ ላይ ብሆን እኔ እንድትቀበር ምፈቅድ አይመስለኝም። እኔ አላቅም። እኔም አብሬያት ካልሞትኩ በስተቀር በፍጹም እንድትቀበር አልፈቅድም። አንድ ሁለተኛ፣ እንዴትም ሰብር አድርጌ ከየትም ሰብር አሰባሰቤም ቢሆን ቢኖረኝ ራሴን ግን አልሆንም። ምክንያቱም እናት ማለት እንዲህ በቃላት ልትገለጽ አትችልም። እኔ ማለት ከውስጧ ነኝ። በቃ በጣም ብዙ ነገራቶች ይጸጽቱኛል። የእውነቴን ነው። ማለት እናት ማለት ሳታመልጥህ ልትጠቀምባት የሚገባ ትልቅ ንብረትህ ናት ለአንተ። በቃ አላህ ሱብሓነሁ ወተዓላ እኮ ምን ብሏል? ጀነት በእናት እግር ስር ናት ተብሏል። ወላ ተቁል ለኩማ ኡፊን ተብላለች። በቃ ኡፍ እንኳን እንዳትሏት ተብሏል። እኛ ምን እንደምናደርግ ወላሁ አዕለም። ማለት እስከ ማመናጨቅ እንደርሳለን፣ እስከ መሳደብ እንደርሳለን፣ ብዙ ነገር እስከ ማድረግ እንደርሳለን። ግን እኔ እናቴን ባጣት አላቅም፣ ሰው መሆን ግን አይመስለኝም። ወላሂ ሰው አልሆንም።
እሺ።
ብስሚላህ፣ ማለት እኔ በሳቸው ቦታ ሆኜ ብዬ ሳስበው መጀመሪያም ለአንድ ሰው ወላጆቹ እንደ ሁለት ክንፍ ናቸውና የማበረታቻ ክንፉን እንዳጣ ወፍ ነው የምንሆነው። ከዛም አልፎም ተርፎ ደግሞ የእናት ፍቅርን ሳያጣጥሙ ከእናታቸው ጋር ራሱ እኮ 2 ዓመት ሙሉ አልኖሩም። የእናትን ፍቅር ሳያጣጥሙ እኔ እንደ ራሴ ሳስበው እናቴ በሞት ብትለየኝ አይደለም በዛ እድሜ በጣም ከባድ ነው። ማለት እንደ ማስተንተን ራሱ ብናየው መጀመሪያ በጣም የጸጽተኝ ነገር ስንት ጊዜ ነው ሰምቼ እንዳልሰማ የሆንኩት፣ ስንት ጊዜ ነው አይቼ እንዳላየው የሆንኩት፣ ስንት ጊዜ ነው ስጠራኝ አውቄ ዝም ያልኩት የሚለው ነገር ነው በአንዴ የሚመጣብህ። አሁን በጣም ከባድ ነገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጥተው ሲጠይቋቸው ኡሙከ ኡሙከ ያሉትን አንድ ኡስታዝ በጣም ደስ በሚል ሁኔታ ገልጾታልና ሶስቱም ሜዳሊያ መጀመሪያ ለእናት ነው። ሶስቱም ደረጃ ከ1 እስከ 3 ከሞላ በኋላ ነው አባት ቀጣይ የሚመጣው። እና እንደ ሀቅም መጀመሪያ በጣም ትልቅ ቦታ የምትይዘው እናት ናት። እና እናት ማጣት በጣም ከባድ ነው። በጣም በዛ እድሜ አይደለም የእናትን ፍቅር በሚያስፈልግበት ሰዓት አይቷቸው ራሱ ሳይጠግቡ እንኳን አይደለም ፍቅራቸውን ሊጠግቡ ማለት ነው። በጣም ከባድ ነው። ሁሉም ነገር ላይ አማካሪ፣ ረዳትህ፣ ከማንም በላይ ልትቀርባት የምትችለው እናትህ ናት እና በጣም በሳቸው ቦታ ሆኜ ብዬ ሳስበው በጣም ከባድ ነው። ቢያንስ እናት ራሱ እንደ አባት መሆን ባትችልም እናት ያለሽ ብለህ የምትጽናናበትን በ6 ዓመትህ በዛ ህፃንነትህ ማጣት በጣም ከባድ ነገር ነው እና እኔ በሳቸው ቦታ ሆኜ ብዬ ሳስበው እሳቸው ያለፉበትን ፈተና አይደለም ራሱን ያክል አይደለም ለማሰብ ራሱ በጣም ከባድ ነው። ለእኛ እንዲህ ለደከመ አስተሳሰባችን በጣም ከባድ ነው።
በጣም በቃ እናትን ማጣት በጣም ከባድ ነገር ነው። መግለጽ አይቻልም። ከባድ ነው። ቀጣይ ደግሞ እናታቸውን አጥተዋል፣ አባታቸውን አጥተዋል። ከዛ በኋላ አያታቸው ጋር ሄዱ። አያታቸው ጋርም ድጋሚ 2 ዓመት ነው የቆዩት። በ8 ዓመታቸው አያታቸው ተለየ።
ከዛ በኋላ ደግሞ ድጋሚ አጎታቸው ጋር ሄዱ ማለት ነው። አጎታቸው ጋር ያለው ነገር ደግሞ ምንድነው? አጎታቸው ጋር ወደ እስከ 53 ዓመት ድረስ አንድ ላይ ነበሩ። አጎታቸው ጋር ኃላፊነት አለ፣ ቤተሰብ እገዛ አለ፣ በ12 ዓመት ለንግድ መሄድ አለ፣ ታዛዥነት አለ፣ ታማኝነት፣ በጣም ብዙ ኃላፊነቶች አሉ። 12 ዓመታቸው ነው። በ12 ዓመታቸው ነው ንግድ የሄዱት አጎታቸውን እገዛ ማለት ነው። አሁን በዚህ በታዳጊነት እድሜ ላይ የእናንተን የቤተሰብ እገዛ፣ ኃላፊነትን የመውሰድ፣ የታማኝነትና ታዛዥነት እናንተ ጋር ያለው ሀል ምን ይመስላል? እስቲ እሱን አንሽልኝ። ከፊርዶስ እንጀምር።
ረሱል ሰለላሁ ዐለይሂ ወሰለም በ12 ዓመታቸው ያው ከእናታቸውና ከአያታቸው ሞት በኋላ ይሄ ራሱ አንድ የሚፈጥረው imagination አለ ጭንቅላት ውስጥ፣ psychologically ትጎዳለክ። ምክንያቱም ይሄ ከሰው ወደ ሰው ስትዘዋወር ጭንቅላት ውስጥ የሚፈጠረው ትልቅ የሆነ ክፍት ቦታ ይኖራል። ከዛ አልፎ ግን 12 ዓመታቸው ላይ አንድ responsibility ን ተሸክመው መሄድ ማለት በጣም ከባድ challenge ነው። በእኛ life ሲታሰብ የ12 ዓመት ልጅ እንግዲህ ምንም የሚችል አይመስልም። እኔ የ12 ዓመት ልጅ እያለሁ በጣም እኔ እንጃ አላቅም፣ ማሰብ ያስቃል። የእውነት በጣም ነው የሚያስቀው። ምክንያቱም በአሁኑ እድሜ እኔ ልጅ ነኝ ለቤቱ፣ በቃ ልጅ ትንሿ ልጅ ተብዬ ነው ልታሰብ የምችለው። እና ኃላፊነትን መውሰድ አንዳንዴ ለህይወት አሪፍ ቢሆንም ወይም ደግሞ ህይወትህ ላይ ትልቅ ረሱል ሰለም ይሄ ሁሉ ኃላፊነት መውሰዳቸው፣ መመረጣቸው፣ የህይወታቸው እያንዳንዷ ቅጽበትና እያንዳንዷ ሁኔታዎች የሆነ ተአምርና የሆነ ምክንያት አላቸው። ልክ እኛም የሆነ ነገር ሲፈጠርብን በምክንያት ማያያዝ፣ አላህ ሱብሃነሁ ወተዓላ እኮ ይህንን ፈልጎ ነው፣ ምናልባት ኃላፊነትን ሊያስተምረኝ አስቦ ነው የሚለው ሀሳብ አይመጣልንም። እስቲ ሂጂ ቤት አጽጂ ብባል እኔ ኡፍ ዛሬም ተጀመረ ልል ነው የምችለው። ምክንያቱም ይሄ ድሎት የሚባለው ነገር፣ ቤተሰብ የሚባለው ነገር ከለላ ሆኖኛል። ግን ረሱል ሰለላሁ ዐለይሂ ወሰለም አጎታቸውን ለማገዝ በ12 ዓመታቸው ንግድን ለመለማመድ መሄድ ራሱ ትልቅ challenge ነው። ራሱ እድሜው ራሱ ትልቅ challenge ነው።
በጣም ትልቅ challenge ነው። እስቲ የወሰድሻቸውን ኃላፊነቶች እስቲ አንሽልን።
እኔ
ቤት ውስጥ የምትወስጃቸው።
ያው ቤት ውስጥ እኔ ከእናቴ ጋር ነው የምኖረው። Just ቤት ላጸዳ እችላለሁ።
እችላለሁ።
ማለት አጸዳለሁ። ቤት አጸዳለሁ። ያው መስራት ያለብኝን ስራዎች more በብዛት እሰራለሁ። ያው ሴት ልጅ እንደመሆኔም መጠን አንድ ልጅ ነኝ፣ የቤቱም ሴት ነኝም። ከሞላ ጎደል እናቴ ስራ ነው የምትውለው። ጠዋት ወጥታ ማታ ነው የምትገባው። ስለዚህ ቤቱ የኔ ነው ማለት ነው። ሙሉ ቀን ሙሉ ኃላፊነቱ እኔ ላይ ነው።
በጣም ሙሉ ኃላፊነት ነው ያለብሽ።
ግን እኔ ላይ ነው ማለት አይቻልም። እናቴ ከስራ በገባች ሰዓት ትሰራለች፣ ወላሂ ትሰራለች። በእርግጠኝነት የማወራው ማለት እኔ አስር ላይ ቁርአን ቤት ሄጄ ቁርአን ቀርቼ በምመጣበት ሰዓት እራት አቅርባ ትጠብቀኛለች። ያን ያህል ነው እንትኗ ማለት ነው። More 12 ሰዓት ነው የምትገባው ከስራ። ከ12 ሰዓት ከስራ ገብታ እራት አቅርባ የምትጠብቀኝ ሰዓቶች በጣም ብዙ ናቸው። እኔ የቤቱን ስራ እሰራለሁ። Maybe ቀን ላይ ሊሰሩ የሚችሉ ቤት ማጽዳት፣ እቃ ማጠብ፣ ልብስ ምናምን፣ እንጀራ የሚሉትን ነገራቶች ልሰራ እችላለሁ። ግን ሙሉ ኃላፊነት ወስጃለሁ ግን ማለት አልችልም። ምክንያቱም እናቴ ቤት ስትኖር አልነሳም። ቅዳሜና እሁድ ቤት የዋለች ቀን እኔ በመከራ ነው የምነሳው። በቃ ተነሺ ቤት አጽጂ ካልተባልኩኝ በራሴ አውቄ መስራት እንትኑ more ልጆች በብዛት ቤት ሰው ቤት ሳይኖር የሆነ እያየህ የምትሰራው ነገር ይሻላል። ቤት ሲኖሩ ጭራሽ አትሰራም፣ ትተኛለህ። ግን ሙሉ ኃላፊነት ወስጃለሁ ማለት አልችልም።
እሺ፣ ወደ አንቺ እንምጣና አንዳንድ ኃላፊነቶችን ትወስጂ ይሆናል ቤት ውስጥ፣ ያንን ታንሽልናለሽ የወሰድሻቸውን ኃላፊነቶች ቤተሰብ እገዛ ዙሪያ። ከዛ ባለፈ ለምንድን ነው ታዳጊዎች በዚህ በእኛ እድሜ ላይ ሁሉም ታዳጊዎች የሀገራችን ላይ ያለ አብዛኛው ታዳጊዎች ኃላፊነትን አይወስዱም? ለምንድን ነው ኃላፊነቶችን እንዳንወስድ ያደረገን ምንድን ነው? ችግሩ ከኛ ነው ወይስ ከሌላ አካል ነው የሚለውን ደግሞ አንሽልን።
ብስሚላህ፣ መጀመሪያ ያው እኔ ታላላቆች አሉኝና ብዙ ጊዜ ቤት እነሱ የሚሆኑ ከሆነ ተከፋፍለን ነው የምንሰራው። ግን አሁን ላይ ቤት ውስጥ የምውለው ያው የክረምት ስራም አልቋል። ያው የቤቱን ስራ እኔ ነኝ የምሰራው። ግን ያው ያግዙኛል። ሙሉ ኃላፊነቱ እኔ ላይ ነው ማለት አይደለም። ግን የተወሰነውን ያህል ስራ የምሰራው እኔ ነኝ ከእናቴ ጋር ማለት ነው። እናቴም አለች፣ ከእናቴ ጋር ተጋግዘን የምንሰራው ይሄ ነው።
የቤተሰብ በጣም ብዙ focus እንዳደረግ ማለት የአንቺ ኃላፊነት የሚሉኝ ትምህርቴ ላይ focus እንዳደረግ ነው ብዙ ጊዜ ማለት ነው። ያው በቃ ቂርአት ከዛ ትምህርት ነው፣ ባለኝ ሰዓት ነው፣ ቤት በምውልበት ሰዓት ነው ስራ የምሰራው። ይህን ያህል እንትን ያለ ጠንከር ያለ ኃላፊነት ቤተሰብ ጋር የለኝም፣ አይሰጠኝም ወይም አልተሰጠኝም እስካሁን። በሌላ መልኩ ደግሞ ኃላፊነት ልጆች ጋር የማይሰጠው ብዬ ማስበው ከሁለታችንም ነው። ማለት ከወላጅም ጋር ችግር አለ፣ ልጆች ጋርም ችግር አለ። አንደኛ ስናይ ልጆች ጋር ኃላፊነት እንዲሰጠን እንትን አንዳንዴ ጸባዩን እኮ አይተህ ነው። በጣም ብር የሚያጠፋን ሰው መቼም ብር ያዥ ብለህ አትቀጥረውም ማለት ወይም ብር ያዝ ብለህ የቤተሰብ ብር ያዝ ብለህ አትሰጠውም። ምክንያቱም ብሩን ስለሚያጠፋው ማለት ነው። ስለዚህ እኛም ያንን ያላሳየናቸውን ወይም ጠንካራ ነገር አድርገን ያላሳየናቸውን ጸባይ ስላላሳየናቸው ብቻ ወላጅ አምኖ ሊሰጠን አይችልም፣ ኃላፊነቱን እናበላሸዋለን ብሎ ስለሚያስብ ማለት ነው። ሌላው ነገር ደግሞ እኛ አሁን ጠንከር ማለት ያንን ነገር እንኳን ባናሳያቸው ወላጅ ጋር ይቺ ልጅ ትንሽ ናት እና መስራት አትችልም ብሎ የማመን አብዛኛው ወላጅ ጋር አለ ብዬ አስባለሁ። አሁን ሌላው ይቅርና ጮክ ብሎ መናገር እንኳን የሚከለክል ወላጅ አለ። ምክንያቱም አንቺ አትችይም በቃ ምናምን የሚለውን ነገር እንዲህ እየጠፈጠፉ እየጠፈጠፉ ይቀብሩብናል፣ እኛም አንችልም የሚለውን ነገር ይዘን ነው የምንወጣው። ብዙ ጊዜ ወላጆች ጋም ችግር አለ፣ ግን ተመሳሳይ ነው። ልጆች ጋም እኛ ስለማናሳያቸው ነው እንችላለን የሚለውን ነገር አውጥተን አናሳያቸውም። አንድ መድረክ ላይ ወጥተን የሆነ ነገር ተናግረን ምናምን ነገር ቤት ውስጥ ብንገባ ቢያዩን ያን ነገር እንደ ኧረ ትችላለች እኮ በቃ ምናምን ብለው የመስጠት ነገር አለ። ግን ያንን ነገር የሚያደርጉት የተወሰኑ ወላጆች ናቸው። እዛ ጋር ስለተናገርሽ ብቻ አንቺ ኃላፊነት አትችይም፣ በቃ ዝም በይ አንቺ አትችይም፣ ገና ልጅ እኮ ነሽ እና ልጅ ነሽ የሚለው ነገር ብቻ ራሱ ጭንቅላት ላይ እኔ ልጅ አይደለሁ እንዴ የሚለው ነገር ይፈጠራል።
በጣም አሪፍ። እሺ መሪም፣ የምትጨምሪው ሀሳብ ካለሽ እድሉን እንስጥ።
እሺ፣ አሁን እንደኔ ያው ከሁለቱም አለ እንዳለችው ሆኖ ግን በጣም መጀመሪያውን ከልጆች የመኖሩ መንስኤ የሆነው መጀመሪያ አስተዳደጋቸው ነው ብዬ ነው ማምነው። እና አሁን እኛ more ራሴ ላይ practically ባላየው ብዙ ቦታ የምሰማው ነገር ነው። የሆነ ስራ ለመስራት መጀመሪያ አንተ ማመንህ ያንተን እምነት ነው የሚጠይቀው። ያንን ነገር ለመስራት እንደምትችል ማመንህ ነው። ያንን እንዳታደርግ ደግሞ አካባቢ ያሉ ሰዎች አንተ ላይ እምነት አይጥሉም። እና እኔም እኮ ድሮም እንዲህ ነኝ፣ እንዲህ እኔም እኮ ድሮም አልችልም የሚለውን ነገር ጭንቅላታችን ላይ ይቀርጻል። ግን ያ ሲባል ሙሉ ጥፋት ወላጅ ላይም ነው ማለት በጣም ነው የሚከብደው። ወላጅ ማህበረሰብ ያለበትን ሁኔታ ከዛ እያነጻጸረ ነው ልጁ የሚያሳድገው እና በጣም ይጎዳል ብዬ የማስበው ደግሞ ከወላጅ የሚመጣ ነገር ሁሉም ነገር ለእኛ ጎጂ አይደለም። አንዳንዴ አልችልም አልችልም ብሎ መቀመጥም አንዳንድ ቦታ ላይ ጥቅም አለው። ሁሌ መልቀልቀብ አይደለም። እና ይህኔ እኮ አንዱ ስራ ላይ ችሎታችንን ልናገኝ እንችላለን። ግን አሁን እንደ ምሳሌ እንደ ራሴ ኃላፊነት ምናምን የሚይዘው ነገር የለኝም። ቤት ውስጥ በተለይ አምስተኛ ልጅ ነኝ። ታላላቆች ወንድሞቼ ምናምን ነው ወጥ ምናምን ራሱ የሚሰሩትና እንደ ራሴ አላ ኃላፊነት መያዝ አለብኝ ብዬ አስቤውም አላውቅም። Even ኻዲም ምናምን የለን ጊዜ እቃ ተመዳድቦ ወንድሞቼ ይሄን ቀን ይሰራሉ፣ እንትና ይሄን ቀን ትገባለች ምናምን ተብሎ ነው። እና የኔ ኃላፊነት የራሱ እንደ ትልቅ ሸክም ታይቶኛል። እንዲህ አንድ ቀን ሙሉ እኔ kitchen ልገባ ምናምን ነገር እንደ በደል እንደ ጭቆና ነው። እና መጀመሪያም እያየሁ ያደግኩት ነገር ይመስለኛል። እኔ ቁጭ ብዬ መብላት ወንድሞቼ የሰሩ ማምጣት ነገር ነው ስለምድ ያደግኩት። እና አሁን በጣም ደስ የሚለኝ ነገር አመሰግነዋለሁ አላህን፣ እሱ ነው እንዲህ አይነት ወላጅ የሰጠኝና ነገሮችን በራሴ እንድሞክራቸው እንጂ ግዴታ ቆይ አንቺ ይሄን ነገር ስለማትችይ እኔ ላድርግልሽ የሚል ማህበረሰብ ውስጥ አይደለም የኖርኩት። አልሐምዱሊላህ። ግን አሁን እንደዚህ አይነት ቦታ ላይ ለሚቆይ ሰው በጣም ከባድ ነው። ከመጀመሪያው እንዲህ ሲረገጥ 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 ለምን አሁን አትቆምም ቢባል በደል ነው ለሱ። መጀመሪያ ቆይ ቁም፣ እዛ ጋ ሁን፣ እንዳትጠጋ ምናምን የተባለ ለምንድን ነው ማትመጣው ቢባል እንዲህ ለራሱም ግራ ነው የሚገባው እኳ አሁን እዚህ ጋር አሁን እየተባልኩኝ ለምን አልሄድም? እንደዚህ አይነት ነገር በጣም አለ። ግን ብቻ ሁኔታዎቹ እንዳሉ ናቸው።
እንዳነሳሽው ሀሳብ ቤተሰብ ላይ ያለው ችግር ቤተሰቦች ለልጆቻቸው በጣም ከመውደዳቸውና ለእነሱ በጣም ከመሳሳታቸው የተነሳ ወጥተው እንዲሰሩ አይፈቅዱላቸውም፣ ከውዴታ የመነጨ። እኛ ደግሞ ቤት ውስጥ የበላንበትን ሳህን ከማንሳት ጀምሮ የተኛንበትን ብርድ ልብስ ከማጠፍ ጀምሮ የምናሳየው ነገር ስለሌለ ትንሽ የሆነ ክፍተት ይፈጠራል። ይሄን ኃላፊነትን የመስጠት ማለት ነው። ባለፉት ሳምንታቶች ላይም ተነስተዋል እነዚህን ሀሳብ ማለት ነው። ወደ መጨረሻው ሀሳባችን እንምጣ። ሀሳባችን እየጠቀለልን ስንሄድ አላህ ሱብሓነሁ ወተዓላ لقد كان في قصصهم عبرة لأولي الألباب፣ ለሚያስተነትኑ ሰዎች ቁርአን ላይ ለሚነሱ እያንዳንዱ ታሪኮች አላህ ዒብራ ነው የሰጠን፣ ማስተማሪያ እንድንማርበት፣ ካለፉት ስህተቶች እንድንማር፣ ከጥንካሬያቸው ደግሞ የእነሱን ጥንካሬ የእኛ እንድናደርግ በጣም ብዙ ታሪኮችን አስቀምጦልናል። ሰው ከረሱል ዓለይሂ ሰላቱ ሰላም የታዳጊነት ዘመን አሁን እንዳነሳን የታዳጊነት ዘመናቸው በጣም በምቾት የተደላደለ አልነበረም። አልጋ በአልጋ አልነበር። በጣም የተፈተኑበት ነበር። ከነሱ ከዚህ የህይወት ታሪክ ሀሳባችሁን አጠር አድርጋችሁልኝ ምን እንማር? ከቀኝ ጀምረው።
እሺ፣ ከልጅነት እስከ 18 ዓመታቸው ወይም የወጣትነታቸውን part እኔ ብዙ ጊዜ በማስብበት ጊዜ ማለት ነው፣ በልጅነቱ ወይም ገና ከመጀመሪያ በጣም የተፈተነ ልጅ፣ የተፈተነ ሰው፣ ገና ከመጀመሪያው ብዙ መከራን ያየ ሰው መጨረሻው በጣም ነው የሚያምረው ብዙ ጊዜ ማለት ነው። እና አንዳንዴ አስባለሁ የሆነ እንዴት ነው እኛ አሁን normal የሆነ የተደላደለ ህይወት ነው የምንኖረው ከዛኛው ህይወት አንጻር ማለት ነው። ከሳቸው ህይወት አንጻር በጣም በጣም luxury የሚባል ህይወት ነው እየኖርን ያለ ነው። እና መጨረሻችን እንዴት ነው እላለሁ። ይሆናላ ምንም ፈተና እያየን አይደለም በሳቸው ያህል ግን ያው
ከሳቸው ምን እንማር?
በጣም ሰብር፣ በጣም።
መርሐባ። እሺ።
ቁርአን ላይ አላህ ሱብሓነሁ ወተዓላ ለራሱ የሚሆኑ አንቀጾችን አለው። ቁል ሁወ አላሁ አሐድ ይላል። አሐድ የማለቱ የተለየ ትርጉም አለው በእኔ ምልከታ ማለት ነው። አሐድ ማለቱ ልክ ኩፋሮች ወይም ነሳራዎች በሶስት ያምናሉ፣ እኔ ግን አንድ ነኝ፣ ቢጤ አጋር የለኝም፣ እንደ ሹራ በሶስት ተወያይቼ አልወስንም፣ እኔ የፈለግኩትን ማድረግ እችላለሁ የሚለውን አሳየን። እኛ ደግሞ በዚህ ባለን ልክ አላህ ሱብሓነሁ ወተዓላ ምንም ነገር ማድረግ እንደሚችል በሲፋቶቹ ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም ምንድን ሙሐመድን እኮ እንደሌላው እኮ ያ ሙሳ እያለ አይደለም የጠራቸው አይደል? በጣም የቅርብ ወዳጅ አድርገው ነው የሚጠሯቸው። ረሱል ሰለምን ይህን ያህል ከፈተኗቸው እኛ ደስ valueless ነን ማለት ነው። ረሱል ይህን ሁሉ challenge survive አድርገው መቆም የቻሉ እኛ እሳቸው ምን አይነት ድንቅ ሰው እንደሆኑ፣ ምን አይነት ብርሃን እንደሆኑ ለመግለጽ ምንም አይነት ቃል የለውም። ግን ከረሱል መማር የምንችለው ትልቁ ነገር ሲመስለኝ ልክ ለ11 ተጫዋች አንድ ተጫዋች ሌላኛው ግብ ጋር ወይም ጎል ጋር ለማስገባት 11 ተጫዋቾችን ማለፍ አለበት። 11 ችግሮችን ማለት ነው። ከኋላው ደግሞ የሚከተሉት 10 ተጫዋቾች አሉ። እነዛ ማለት 10 ችግሮችን የሚፈቱ መፍትሄዎች ናቸው። ከሱ ጋር 11 ለ11 ችግሮች 11 መፍትሄዎች ተቀምጠዋል። ስለዚህ ህይወትህ ውስጥ ለእያንዳንዱ ችግር፣ ለእያንዳንዱ problem አንዳንድ solution አለው ማለት ነው። ምንም problem solve የማይደረግ ነገር የለውም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ለእያንዳንዱ ችግራቸው problem ን ለእያንዳንዱ problem solution ይፈልጉ ነበረ። ምንድነው لكم دينكم ولي دين ባሉ ጊዜ እኮ እናንተም በሃይማኖታችሁ እኔም በሃይማኖቴ ብለው ተቀምጠዋል እንዴ? አልተቀመጡም። ምክንያቱም የእሳቸው ስራ ይሄ Islamic የሆነ ወይም ተውሂድን distribute ማድረግ ነበረ፣ አሰራጭተዋል። በጣም more successful ም ሆነው ነበረ። ስለዚህ በዛ መንገድ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ በፍቅር ነበር የሚፈቱት። ልክ እኔ አላደርግም ስትለኝ ወይም አላረግም ስትይኝ ለጸብ ነው የምጋበዘው። መጀመሪያ የሰው ልጅ ለስድብ ይጋበዛል። ይሄ ነገራቶችን በምክር በፍቅር የማለፍ እንትኑ በጣም እኛ ጋር የወረደ ነው፣ ሙስሊም ላይ በተለይ ማለት ነው። ሌላውን ሃይማኖት ለመሳብ የምናደርገውን attraction እየቀነስን ነው ራሳችን ላይ እየሄድን ያለ ነው። በሚዲያዎች አንጻር ራሱ ሲታይ የምንማረው ትልቁ ነገር ለእያንዳንዱ solution፣ ለእያንዳንዱ problem solution አለ፣ በተለይ በፍቅር።
እሺ መሪያም።
እኔ በጣም ትልቅ ትምህርት ነው ብዬ የማስበው እንዳለችው ሰብር ነው። ግን ከሰብር ውስጥም በጣም ሰብር ባረግ ቁጥር አላህ ላይ የመመካት chance በጣም ይተልቃል እና አባታቸውን ከማጣታቸው ከመውለዳቸው በፊትም እናት አያታቸውን ማጣታቸው ከአላህ ሌላ ሌላ መመኪያ እንዳይኖራቸው የማድረጉ ሂደት ይመስለኛል። እና ዋና ከሁሉም ነገር በፊት ዋናው ነገር አላህ ላይ መመካት ነው የሚለውን ነገር ነው የወሰድኩበት።
ተወኩል።
አዎ፣ በጣም ተወኩል ላይ ትልቅ ትምህርት ነው የምወስደው። እና አሁን ተወኩልን ለማድረግ መጀመሪያ ትዕግስት ያስፈልጋል። ከትዕግስቱ በኋላ ደግሞ እሺ ማን ላይ ልጠጋ፣ ማን ላይ ልደገፍ የሚለውን ነገር ጥያቄ ስታነሳ ጭንቅላት ላይ ዋና መምጣት ያለበት አላህ ነው። ከአላህ በኋላ ሌሎቹ ይምጡ ከፈለጉ እንጂ። አሁን እኔ ከህፃነት ጀምሮ እናቴ መጀመሪያ ምንም ነገር ብትፈልጉ አላህ ይሰጣቸዋልና መጀመሪያ እሱን ሳትጠይቁት እኔን ከጠየቃችሁ አልሰጣችሁም ነው የምትለው። እና even አላህ መጀመሪያ ከምንም ነገር ሰሓቦች even ጨው ራሱ ሲያልቅባቸው አላህን ነበር የሚጠይቁት። የምግብ ማዘጋጃ ራሱ ሲያልቅባቸው አላህን ነበር የሚጠይቁት የሚለው ነገር አሁን እኛ በጣም ከዛ ህይወት የራቅን ነው ይመስለኝ።
ሰው ከረሱል ዓለይሂ ሰላቱ ወሰላም ህይወት ተወኩልን
እንደ ዋና ትምህርት ተወኩልን
እንደ ተምሳሌት አድርገን መውሰድ አለብን ማለት ነው። በጣም አሪፍ። የዛሬው ከ8 እስከ 18 ቆይታችን እስካሁን ይመስል ነበረ። አብራችሁን ይሄን ሁላ ሶስት ተጓዛችሁ እጅግ አድርገን እናመሰግናለን። እናንተንም ቤተሰባችሁንም እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን የእስካሁን ይመስል ነበር። ከረሱል ዓለይሂ ሰላቱ ወሰላም የህይወት ታሪካቸው ከታዳጊነት ታዛዥነትን፣ ታማኝነትን፣ የኃላፊነት መውሰድን፣ የቤተሰብ እገዛና ብዙ ነገሮችን ተምረናል ብዬ ተስፋ አደርጋለሁ። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። ይኸውልሽ እህቴ፣ ያኔ ድሮ ልክ እንደ አምላክ ቁጣ ታይተሽ በምትቀበሪበት ዘመን ላይ እስልምና ከጎንሽ ቆመ። ረሱል ዓለይሂ ሰላቱ ወሰላም ለአንቺ ተከራከሩልሽ። አላህ ሱብሓነሁ ወተዓላ ለአንቺ ክብር ሲባል ዘብ ቆመ። እንዴት ስለምትቀበሪበት አያ የሚያነሳ ዘለዓለማዊ የሆነን አያ አወረደ። ቢአይ ዘንቢን ቁቲለት፣ በምን ወንጀሏ ነው የምትገደለው ሲል አላህ ለአንቺ ተከራከረ። ክብር ተሰጠሽ። በጾታሽ አንድ የቁርአን ሱራ እስከ የውመል ቂያማ ድረስ በሙእሚኖች አንደበት የሚነበብን ሱራ በአንቺ ጾታ ስም አወረደልሽ። ብዙ ክብር ተሰጠሽ። ከዛ ባለፈ እናት ስትሆኚ ደግሞ የጀነትን ዋጋ አምጥቶ እግርሽ ስር አስገባው። ጀነትን አምጥቶ እግርሽ ስር አደረገ። ይሄ ሁሉ ክብር ግን ለምን ተሰጠሽ? ለምን? አንድ ቀን ራስሽን ጠይቀሽው ታውቂያለሽ? አላህ ለምንድን ነው በዚህ ደረጃ ያከበረኝ ብለሽ ራስሽን ጠይቀሽ ታውቂያለሽ? ብዙ መብት ተሰጥቶኛል፣ አላህ ወዶኛል፣ መርጦኛል ብለሽ ቤት ውስጥ እና አካባቢሽ ላይ እንደፈለግሽ እንድትሆኚ አይደለም። ብዙ ኃላፊነቶችን እንድትወስጂ፣ ቤተሰቡን manage እንድታደርጊ፣ ቤተሰቦችሽን እንድታግዢ፣ ታናናሾችሽን እንድትቆጣጠሪ፣ እናትና አባቶችሽን እንድታስደስቺና የእነሱን ምርቃት አሚን ብለሽ እንድትቀበይ ነው። ሁሌም ቢሆን አስታውሺ፣ አላህ ጀነትን አምጥቶ እግርሽ ስር ሲያደርገው ያንቺን ጀነት ደግሞ እናትሽ እግር ስር አድርጎታል። አስቢበት። ውድና የተከበራችሁ ተመልካቾቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን እስካሁን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀጣይ ከሌላ እንግዶች ጋር በአዲስ ርዕስ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። 9282 ላይ ከ18 ያስቀደማችሁ ሀሳብ አስተያየቶቻችሁን ማስቀመጥ እንዳትረሱ። በ0948 99 21 21 ላይ እየደወላችሁ መመዝገብ ትችላላችሁ። ከፕሮግራሞቹ ጋር ሀምዛ ሽፋ ነበርኩኝ። የሚገርም ሳምንት ተመኘውላችሁ። ሰላም።